የአድዋው ጦርነት የአንድ ቀን ጦርነት ነው። የካቲት 23 1888 ዓመተ ምህረት እና በዚህ ቀን በጠላት በኩል የነበረው አሰላለፍ ገራሚ ነው። በጣም ቁልፍ ወታደራዊ መሬቶችን በጥንቃቄ በአድዋና አድዋ ዙሪያ ያሉ መሬቶችን በጥንቃቄ ይዘዋል። ነገር ግን ዳግማዊ አፄ ምኒልክ በሁሉም የጦር መሪዎቻቸው ታጅበው ቁልፍ ቁልፍ ቦታ ለመያዝ እቅድ ተነድፎ ዝግጅቱ ተጠናቆ እዛው አካባቢ ላይ ሆነዋል ማለት ነው አሉ እሳቸው። እና ምንድነው የሆነው? ከፍተኛ ወታደራዊ ጥበብ የተስተዋለበት፣ ጀግንነት የተስተዋለበት፣ ከፍተኛ የበላይነት የነበረበት በጥበብ፣ በስትራቴጂ፣ በስልት ማለት ነው። ወታደራዊ ስልት፣ የውጊያ ስልት በጣም ጥንቃቄ የተሞላበት እና ከፍተኛ የበላይነት የታየበት ነው። እና ጀነራል አርሞንዲ በረፋዱ ጦርነት ነው የተገደለው። ከዛ በኋላ ደግሞ ከሰዓት በኋላ በተደረገው ያው ቀጥሏል ጦርነቱ። ከሰዓት በኋላ ደግሞ ሁለተኛውን ጀነራል፣ ጀነራል ዳቦርሚዳ ተገደለ ማለት ነው። ጀነራል ቦርቶኒ ተማርከዋል። የጀነራል ቦርቶኒ ማለት የጀነራል ባራቴሪ ምክትል ኮማንዳንት የነበረ፣ አዛዥ የነበረ ነው። የጣሊያን ሰራዊት ምክትል አዛዥ የነበረ ነው። በዛ status ያለ ነው። እሱም ተማርኳል። እንዲህ እያለ እንግዲህ ጦርነቱ እስከ መጨረሻው እስከ 12 ሰዓት ሄዷል፣ ተንጠባጥቦ ማለት ነው። ዋናው ጦርነት ግን እስከ 6 ሰዓት በጣም ተአምር የተሰራበት ነው። ከቀኑ 6 ሰዓት ድረስ እስከ 9 ሰዓት በደንብ ጦርነቱ ኢትዮጵያውያን በደንብ ያሸነፉበትና ያረጋገጡበት፣ እስከ 12 ሰዓት ምሽት ድረስ ተጠራርጎ የቀረውን ልቅምቃሚ በሙሉ ምርኮ፣ ስንቅ ምናምን የተሰበሰበበት ነው። እንደውም ቀድሞ የመጡ ወደ ጦር ሰፈሩ የመጡ አንዳንድ የጦር ክፍሎችን እቴጌ ጣይቱ እንዴት ንጉሳችሁን ትታችሁ ትመጣላችሁ? ተመለሱ ብለው ሁሉ እስከ ማባረር ደርሰዋል። እና እንዴ ከዛ በመጨረሻ ላይ በክብር በድል አድራጊነት በጥሩ ሁኔታ ጦርነቱ በኢትዮጵያን ጀግኖች የበላይነት በአስደናቂ ሁኔታ የጉዞ መታሰቢያ እና የበዓል አከባበር እሱ ሁሉ በእነ አብይ አህመድ እንዲቀር ተደርጓል። እሱ ብቻም አይደለም፣ ዳግማዊ አፄ ምኒልክ አደባባይ ላይ መቆም እና ማክበር በፍጹም የሚታሰብ አይደለም፣ በምንም አይነት ታምር። እዛ በመሳሪያ አፈሙዝ ምናምን ከፈረስ ላይ ወንድሞቻችን ተመተው ሲጣሉ አይተናል። በመሳሪያ አፈሙዝ እንዴት አይነት አሳዛኝ ክስተት ተከስቷል። እንዳልከው ኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን በዚህ ቀንም በአጠቃላይ ኢትዮጵያ ሰንደቅ ዓላማን መልበስ እንደ ከፍተኛ ነውር ለማስቆጠር የጭካኔ በትሩን የጭካኔ አፈሙዙን የሚያዞር ከእናቶች፣ ከህፃናት ላይ፣ ከአባቶች ላይ፣ ከጋቢ ነጠላና ቀሚስ ላይ አረንጓዴ፣ ቢጫ፣ ቀይ ጥለት የሚቀድ ቡድን ነው። ያስታጠቀውን ያሰለጠነውን መሳሪያ ያስታጠቀውን መሳሪያ አንጋች ኃይል ይህንን ርካሽ ድርጊት እነ ክሪስፒ ያልደፈሩትን፣ እነ ክሪስፒ ያልደፈሩትን፣ እነ ማጆር ቶዞሊ ያልደፈሩትን፣ እነ ጀነራል ኡምቦርቶኒ ያልደፈሩትን፣ እነ ጀነራል ጋሪባልዲ ያልደፈሩትን፣ እነ ጀነራል ዳቦርሚዳ ያልደፈሩትን፣ እነ ጀነራል ግራዚያኒ ያልደፈሩትን ሞክረው አፍረው ዋጋ የቀመሱበትን፣ ዋጋቸውን ያገኙበትን የማያስቡትን ይህን ድርጊት አብይ አህመድና ግብረ በላው ቡድን ይህን አድርገውታል፣ እያደረገው ይገኛል። እንግዲህ ተመልከት፣ አይተኸዋል እንዴት አድርገው ነጠላ እንደሚቀዱ ማለት ነው፣ ምን አይነት ግፍ እንደሚፈጽሙ። ዛሬ ይሄ እንዴት ነው የማያስገርማቸው በህይወት ቢኖሩ? እነ ፍራንቼስኮ ክሪስፒ ያልኩት ለዚህ ነው። እነ አስር አለቃ ቤኒቶ ሙሶሊኒ ዛሬ ቢኖሩ በነ አስር አለቃ ብርሃኑ ጁላ እንዴት ነው የማይደመሙት ነው። በነ አበባው ታደሰ ምናምን እንዴት ነው የማይገረሙት? እንዴት አይደንቃቸውም? ይሄ የራሱን ወገን በድሮን የሚጨፈጭፈውን ይልማ መርዳሳ የሚባል ሰውዬ የራሱን ወገን ኢትዮጵያዊ አማራ ብሎ በርካሽ ጥላቻ በድሮንና በሚግ 23 የሚደበድብ እና የሚጨፈጭፈውን ጥቁር ፋሽስት ይልማ መርዳሳን ቢያዩት እንዴት ነው የማይደነቁት የማይገረሙ? እንዲህ አይነት ጨካኝ ከኢትዮጵያ እምብርት የወጣ መሆኑን ሲያዩ፣ ከኢትዮጵያ ውስጥ እንዲህ አይነት ጨካኞች እንደዚህ መውጣታቸውን ቢያዩ እንዴት ነው የማይደንቃቸው የማይገረሙት? ስምንት ጀነራል ማዝመት አድዋ ላይ አይገባም ነበር ነው። እንዲህ አይነት ጉዶች ያኔ ቢኖሩ ኖሮ ስምንት ጀነራል አድዋ ድረስ አይዘምቱም፣ አይቀብጡም፣ አይፈልጉም ነበር። ምክንያቱም ከነሱ የባሱ ወገናቸውን ሀገራቸውን የሚጠሉ፣ በኢትዮጵያ ስም የሚምሉ የሚገዘቱ፣ በኢትዮጵያ ሕዝብ ስም የሚምሉ የሚገዘቱ ውሸታሞችና ጨካኞች አረመኔዎች እንደዚህ አይነት መኖራቸውን ቢያዩ ስምንት የጣሊያን ጀነራል እንዴት ባራቴሪ ምን ሊያደርግ ይመጣል?
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ባለፈው ሳምንት እንግዲህ የማይጨው ጦርነትን ምክንያት በማድረግ ከመቶ አለቃ ሳሙኤል ይፍሩ ጋር ውይይት አድርገናል። ዛሬም የአድዋ ድልን 129ኛ ዓመት ምክንያት በማድረግ እንወያያለን። በ1888 የካቲት 23 ቀን እንግዲህ የአድዋ ድል የተገኘበት ታላቁ የዓለም አቀፍ ጦርነት ነው። አድዋ እንግዲህ ከኢትዮጵያ አልፎ ለዓለም አቀፍ ጭቁን ህዝቦች በተለይም ለጥቁሮች ትግል መነሳሳት ከፍተኛ አስተዋጽኦ አድርጓል። አድዋን መሰረት አድርገው ታግለው አሸንፈው መብታቸውን ያስከበሩ፣ ዛሬ ጭምር እኛ እዚህ በማንነታችን በጥቁርነታችን ሳናፍር ተከብረን እንድንኖር ያደረጉ የጥቁር አሜሪካውያን እንቅስቃሴም መሰረት ከሆኑት አንዱ አድዋ ነው። በተለያዩ አፍሪካ ሀገሮችም ከቅኝ ግዛት ነፃ ለመውጣት አድዋ ትልቅ ጉልበት የሆናቸው ነው። ነጮች የበላይ ናቸው፣ ነጮች አሸናፊ ናቸው የሚለውን ትርክት የገለበጠና የአፍሪካ የዓለም አቀፍ ጥቁሮች ኩራት የሆነው የአድዋ ድልን እንግዲህ በኢትዮጵያ ውስጥ እንዴት ባለ መንገድ ደረጃ በደረጃ የሚገባው ክብር ሳይሰጠው ስልጣን ላይ የወጡ ገዢዎች ባለፉት 33 ዓመታት ደግሞ ምን ሲደረግ እንደነበር ይታወቃል። ባለፈው የማይጨው ጦርነትን ምክንያት በማድረግ እንግዲህ ከመቶ አለቃ ሳሙኤል ይፍሩ ጋር የካቲት 12 ሰማዕታትን የዘከርንበት አለ። የዛሬ ቀጠሯችን የአድዋ ነው። በነገው ዕለት 129ኛው የአድዋ ድል በዓል ይከበራል፣ ይታሰባል። ዛሬ ኢትዮጵያ ካለችበት ሁኔታ አኳያ የአማራ ሕዝብ ላይ የተከፈተው ጦርነትና ጦርነቱን ተከትሎ ያሉ ሁኔታዎችንም እግረ መንገድ እናነሳለን። አድዋ እንዴት ነው የምናከብረው የሚል ነው። መቶ አለቃ ሳሙኤል ይፍሩ እንግዲህ በአዲስ አበባ በከተማዋ በተለያዩ ክፍለ ከተሞች በተለያዩ የኃላፊነት ቦታዎች በፖሊስ ተቋም ውስጥ አገልግሏል። የኢትዮጵያ ፖሊስ ዩኒቨርሲቲ በካዴት ኦፊሰርነት ከተመረቀ በኋላ በተለያዩ ኃላፊነቶች እስከ ምርጫ 97 ድረስ አገልግሏል። ከምርጫ 97 በኋላ በመጣው የፖለቲካ ትኩሳት ሁኔታዎችን በመገንዘብ ከተቋሙ በፈቃዱ ለቆ በግል በዓለም አቀፍ ተቋም ጭምር በሙያው አገልግሏል። ከሀገር ከወጣም በኋላ እንግዲህ በኢትዮጵያ በሀገር ጉዳይ ላይ በአማራ ሕዝብ ላይ የተከፈተውን ጦርነት ምክንያት በማድረግ በማህበራዊ ሚዲያ ጭምር ወቅታዊ ሁኔታ ሲያብራራ ቆይቷል። ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደለም። እንግዲህ በዓለም አቀፍ ምርምርና ዓለም አቀፍ ግንኙነት የመጀመሪያ ዲግሪውን ከሀገር ቤት አግኝቷል። ከዚህ በተጨማሪ እንግዲህ መቶ አለቃ ሳሙኤል ይፍሩ በግል የታሪክ ንባብና አረዳድ ያለውን ብቃት ጭምር ባለፈው ውይይታችን ብዙዎቻችሁ የተገነዘባችሁ ይመስለኛል። ዛሬም አድዋ ድልን መሰረት አድርገን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን መቶ አለቃ ሳሙኤል ይፍሩ፣ እንደምን ሰነበትክ? እንኳን ለአድዋ ድል 129ኛ ዓመት አደረሰህ አደረሰን። እንኳን ደህና መጣ።
ጤና ይስጥልኝ ሀብቴ፣ እንኳን አብሮ አደረሰን። በመቀጠልም ውድ የህብር ሬዲዮ አድማጮች እንደተለመደው የክብር ሰላምታ ይድረሳችሁ። ክብር ለጀግኖቻችን በማይጨውም በአድዋም ለወደቁት፣ ከዛም በፊት በየዘመናቱ ለኢትዮጵያ ዳር ድንበር ሉዓላዊነት መከበር እና ለኢትዮጵያ ሕዝብ ክብር ሲሉ ውድ ሕይወታቸውን ለሀገራቸው ቤዛ ላደረጉ፣ አጥንታቸውን ለከሰከሱ፣ ሲያንስ ደግሞ ደማቸውን ላፈሰሱ ጀግኖች አባቶቻችን፣ አያት ቅድመ አያቶቻችን ለሁሉም ክብርና ምስጋና ይሁን እላለሁ። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ አራቱ የፋኖ አደረጃጀቶች አድዋን በተመለከተ የራሳቸውን መግለጫ አውጥተዋል። አድዋን ሲያዋርድ፣ አድዋን ሲያሳንስና የአድዋ ጀግኖችን በሱ መንገድ ካልሆነ በስተቀር እንዳይከበሩ ሲያደርግ የነበረው አብይ አህመድም አድዋን በዓል ምክንያት አድርጎ መግለጫ አውጥተዋል። ኋላ ላይ ምናልባት እሱ እናነሳዋለን። አጠቃላይ እንደው ለዚህ ትውልድ የአድዋ ድል ምን ማለት ነው? ኢትዮጵያ ዛሬ ተከፋፍላ ኢትዮጵያዊነት የኢትዮጵያን ባንዲራ ቀለም ማየት ጭምር ወንጀል የሆነበት፣ በተግባር ይህን ተከትሎ የሰው ሕይወት እስከ መጥፋት የደረሰበት ሂደት በአገር ላይ ባለበት አሁን እኛ አድዋን ማክበር ይገባናል ወይ? አድዋ የአድዋ ጀግናዎች ልጆች ነን እንላለን፣ አድዋ በዓልን እናከብራለን። ነገር ግን አድዋ ደግሞ ያለበት ሁኔታ ምንድን ነው የሚለውን እንደ ኋላ ላይ እናነሳዋለን። ነገር ግን አዲሱ ትውልድ የአድዋን ድል እንዴት ነው ሊረዳው የሚገባው? አድዋ እንዴት ነበር?
መልካም ሀብቴ፣ በድጋሚ አመሰግናለሁ። እስቲ በወፍ በረር በትንሹ በዚህ አጭር ጊዜ ውስጥ አድዋ ምን እንደሚመስል ለውድ አድማጮቻችን ለማስቃኘት እንሞክር። በእኔ ምልከታ፣ በእኔ ንባብ ማለት ነው። እንግዲህ እንደሚታወቀው ከአድዋ ጦርነት በፊት የአምባላጌ ጦርነት ትልቅ ነገር ነው። እሱን ቀጥሎ የመቀሌ ጦርነት በጣም ወሳኝ ነገር ነበር። ከዛ በኋላ ነው የአድዋ ጦርነት የተካሄደው እና ከጦርነቱ በፊት የነበረው አጠቃላይ ነገር ምን ይመስል እንደነበረ የተወሰነ ለውድ አድማጮቻችን ማሳየት የሚኖርብን ይመስለኛል። እና ዳግማዊ አፄ ምኒልክ እንደነገሱ በ1881 ማለት ነው፣ የአፄ ዮሐንስ አራተኛን ማረፍ በመተማ ተከትሎ በዛ ዘመን ከነበራቸው እንግዲህ ከፍተኛ የጦር ኃይል ከነበራቸው ታላላቅ አያት ቅድመ አያቶቻችን መካከል እንግዲህ ዳግማዊ አፄ ምኒልክ ከፍተኛ ግምት የሚሰጣቸው ነበሩ። መጀመሪያም even አፄ ዮሐንስ እያሉ ማለት እና ከዛ የኢትዮጵያ ንጉሠ ነገሥት ከሆኑበት ጊዜ ጀምሮ ቀደም ሲል የነበረው ፈተና እንደተቀመጠ ነው የጠበቃቸው እና ፈተናው ቀላል አልነበረም። ያንን ባለበት ለማቆም ራሳቸውን፣ ውስጣዊ አንድነታቸውን እና የሚያልሟትን ኢትዮጵያ እንደ አባታቸው እንደ አፄ ቴዎድሮስ የሚያልሟትን ጠንካራ ኢትዮጵያ እውን ለማድረግ በከፍተኛ ደረጃ ይመኙ ነበረ። ያንን አስቀድመው ምኒልክ ንጉሠ ሸዋ በነበሩበት ዘመን እየሰሩት ነው የመጡት። በዚህ ሂደትም ውስጥ ነው ሰሜን ደቡብ ምዕራቡን፣ ደቡቡን፣ ምስራቁን፣ ደቡብ ምስራቁን የኢትዮጵያን ግዛት የበለጠ እያጠናከሩ ወደ ቀደመ አጠቃላይ ክብሩና አንድነቱ የመመለስ ስራውን የያዙት ገና ዳግማዊ አፄ ምኒልክ ተብለው የኢትዮጵያ ንጉሠ ነገሥት ከመባላቸው በፊት ምኒልክ ንጉሠ ሸዋ በተባሉበት በአፄ ዮሐንስ አራተኛ ዘመን ነው። ከነገሱም በኋላ ይህንን የበለጠ እያጠናከሩ በመሄድ ውስጣዊ አንድነትን ለማስፈን ከፍተኛ መስዋዕትነት ከፍለዋል እና በጣሊያኖች በኩል ደግሞ እንደሚታወቀው በተለያየ መንገድ አስርገው የራሳቸውን ሰዎች በማስገባት ከፍተኛ የስለላ እና የግምገማ አጠቃላይ የመረጃ ስብሰባ ስራ ስለሚሰሩ ኢትዮጵያን ከእግር ጥፍሯ እስከ ራስ ፀጉሯ አውቀን ጨርሰናታል ብለው ይተማመኑ ነበር። በዛው ልክ ግን ዳግማዊ አፄ ምኒልክ በከፍተኛ ትዕግስት እና ጥንቃቄ የራሳቸውን counter surveillance በማቋቋም በየቦታው ባሉበት ቦታ ሁሉ እነሱን የበለጠ በግልም ሲያገኟቸው የእነሱን ተወካዮች ሁኔታቸውን፣ አመለካከታቸውን፣ ቅዠታቸውን፣ ምኞታቸውን በደንብ መረጃ ይሰበስቡ ነበር ራሳቸውን። ለዛ በሚመጥን ደረጃ ራሳቸውን ማዘጋጀት እንዳለ ሆኖ ወሳኝ ቁልፍ ሚና ቁልፍ ነገር የነበረው ውስጣዊ አንድነትን ማስፈን፣ ሰላምና አንድነትን በሀገር ደረጃ ማስፈን እጅግ ወሳኝ እና ሁሉንም በየቦታው የነበሩ ገዢዎችን ወደ ራሳቸው ማምጣትና መያዝ በማሳመን ቅድሚያ በመስጠት፣ ማሳመንን ቅድሚያ እንደ ትልቅ ስትራቴጂ ወይም እንደ ታክቲክ በመቁጠር ሳይሆን እንደ ስትራቴጂ በመቁጠር በማሳመን መንገድ እየሄዱ ሁሉንም ወደ ራሳቸው የማምጣቱን ስራ በከፍተኛ ደረጃ ተወጥተዋል። ይሁን እንጂ ያልተጠበቁ ሰዎች ያፈነገጡበት ሁኔታ ነበር። ለምሳሌ በሰሜን የአፄ ዮሐንስ ልጅ ራስ መንገሻ ከእሳቸው እውቅና ውጪ ከጣሊያን ተወካዮች ጋር፣ ኤርትራ አካባቢ ከነበረው የጣሊያን ተወካዮች ጋር የመረብ ስምምነትን ተስማሙ ማለት ነው። ያ እጅግ አብሻቂ ነበር እኮ። ነገር ግን በትዕግስት አለፉት። እንዴት እንዲህ አይነት ድርጊት ይፈጽማል ብለው በራስ መንገሻ ላይ ጦርነት ለመግጠም አልፈለጉም። ግን ጥበብን ያስቀደሙት እና ይህንን የመረብ ስምምነት ለማፍረስ የተከተሉት ዘዴ ራሱ ዮሐንስን ከዛ ራስ መንገሻን ይቅርታ በማሳመን ወደዛ ወደ ራሳቸው ለማምጣት የሄዱበት መንገድ በጣም ከፍተኛ ነው። ጣሊያኖቹ አሳስተው ካልሆነ በስተቀር አንተ እንደዚህ አይነት ያልተገባ ተግባር እንዴት በእኔ ላይ ትፈጽማለህ ብዬ አስባለሁ ነው ያሉት። እንዲጸጸት በማድረግ ማለት ጣሊያኖቹ ንጉሱን ኡምበርቶኒን ደግሞ ደብዳቤ በመጻፍ እርሶ እዛ የእርሶ ተወካዮች ኤርትራ ያሉትን ማለታቸው ነው አሳስተውት ይሆናል እንጂ እንዲህ አይነት ያልተገባ ያነሰ ተግባር እንዴት እርሶ ይፈጽማሉ ብዬ አስባለሁ ብለው አሏቸው። ተጸጽተው የምንፈልገው ነገር በዳግማዊ አፄ ምኒልክ በኩል እናገኛለን በሚል እምነት ያንን የመረብ ስምምነት በመሻር፣ ማለትም ወዳጄ ወዳጄ ነው ጠላት ጠላቴ ነው የሚለው ከራስ መንገሻ ጋር ያደረጉትን ስምምነት አፈረሱት ማለት ነው። ያን መፍረስ ተከትሎ እንደውም ጦርነት በኳቲትና ሰናፌ ላይ በኤርትራ ግዛት ማለት ነው ከጣሊያኖች ጋር የተደረገው ጦርነት ራስ መንገሻ እስከ ማፈግፈግ የደረሱበት ወይም የተሸነፉበት ነው ብሎ ማለት ያስደፍራል። ከዛ በኋላ ያላቸው አማራጭ በማዕከላዊ መንግስቱና አጠቃላይ ኃይል ላይ መተማመንና ይቅርታ መጠየቅን ነው የተከተሉት ያን ስትራቴጂ በራስ መንገሻ በኩል ማለት ነው። ስለዚህ ወደ ዳግማዊ አፄ ምኒልክ መጡ ማለት ነው፣ በክብር ማለት ነው። ወደ አዲስ አበባ ከራስ አሉላና ከደጃዝማች ሀጎስ ተፈሪ ጋር በመሆን ነው የመጡት። በክብር ዳግማዊ አፄ ምኒልክም ሳያሸማቀቋቸው እንዲህ አይነት ወራዳ ተግባር እንዴት ትፈጽማለህ? ይሄ እኮ ሀገር ክህደት ነው፣ እንደውም እርምጃ ያስወስዳል የሚል ነገር ውስጥ አልገቡም። በጣም እዛ ያለውን የትግራይ ህዝብ ግምት ውስጥ በማስገባት በክብር ተቀብለው አስተናግደው ራሳቸው ጭምር ንጉሱ የሚለብሱትን ልብስ አልብሰው በአዲስ አበባ አስተናግደው በክብር አቆይተው አዝናንተው እንደውም በቃ እንዳይሸማቀቁ እንዳይጸጸቱ በማድረግ በክብር መልሰዋቸዋል ማለት ነው። እና ራስ አሉላ ግን እሳቸው ጋር ጌታዬ ጋር ቆይ ብለው እዛ አዲስ አበባ ቆይተው እስከ አድዋ ጦርነት መምጣት ድረስ በአዲስ አበባ ቆይተው ከዛ በኋላ በአድዋ ዘመቻ ወቅት ቀድመው የሄዱበት ሁኔታ ነው የነበረው ማለት ነው። እንደዚሁም ባጭሩ ነው ማነሳው ይህንንም የየጁ ደጃዝማች ዘገየም አንዱ ነበሩ ማለት ነው። የተሸበለሉ፣ ያፈነገጡ፣ የሸፈቱ ነበሩ። እሳቸው በጥበብ ተመልሰው ተጸጽተው ከጌታዬ ጋር መሞት ነው የምፈልገው ብለው ከአድዋ ጦርነት ቀደም ብሎ መጥተው ይቅርታ የጠየቁበት እና ሹመትም ሽልማትም ተሰጥቷቸው ወደ አድዋ የዘመቱበት ደጃች ዘገየም ማለት ነው። ሌላኛው የላስታና የሰቆጣው ገዢ ዋግሹም ብሩ ገብረመድህን ናቸው። እሳቸው ያልተገባ ተግባር ፈጽመዋል። በተጨባጭ ማስረጃ ላይ የተመሰረተ ነውር በመፈጸማቸው ለጠላት መረጃ ሲሰጡ በመያዛቸው ወደ አዲስ አበባ ተገደው እንዲመጡ በማድረግ በቁጥጥር ስር ከዋሉ በኋላ ነገር ግን የማዋረድ ስራ አልተሰራባቸውም። የመግደል መግደል ማለት የሞት ፍርድ ምናምን የሚያስፈርድ ነው። የሀገር ክዳት ያውም ለጣሊያን መረጃ መስጠት ማለት ግን ምንድን ነው ያደረጉት? እሳቸው ወደ እስር ቀይረውላቸው ያልተገባ ተግባር መሆኑን በማስረጃ አረጋግጠው በችሎት ማለት ነው። ከዛ በመጨረሻ ላይ ልጃቸውን የራሳቸውን ልጅ ደጃዝማች ጓንጉል ብሩ ገብረመድህን በመሾም እኔ ያልተገባ ተግባር ፈጸመ፣ የክዳት ተግባር ፈጸመ፣ ነገር ግን እሱንም ቢሆን ሌላ ነገር አላረኩም፣ ለጊዜው በስራ ቆይቼዋለሁ። የሾምኩልህ ግን የራሱን የጌታህን ልጅ ነው ዋግሹም ጓንጉል ብሩ ገብረመድህንን ማለት ነው። ስለዚህ በዛ መንገድ ቅሬታን በህዝቡ መሀል እንዳይፈጠር፣ በህዝቡ መካከል እንዳይፈጠር አደረጉ ማለት ነው። ይህ ብቻም አይደለም። የንጉሥ ተክለ ሃይማኖት ባለቤት ወይዘሮ ላቀች የዋግሹም ብሩ ልጅ ነበሩ። የዋግሹም ብሩ ገብረመድህን ልጅ ነበሩ። ወይም ደግሞ በኋላ የተሾመው ልጃቸው የዋግሹም ጓንጉል ብሩ እህት ነበሩ ማለት ነው። የንጉሥ ተክለ ሃይማኖት ባለቤት ወይዘሮ ላቀች ጎጃም የተዳሩት political marriage የነበረ መሆኑን ለማሳየት ያ ቅሬታ ያ ያልተገባ ተግባር ቢፈጸም ማለትም በህግ ተብሎ ቢወሰን ኖሮ ቅሬታ በጎጃምም በኩል ሊፈጠር ይችል ስለነበረ ያንን ሁሉ አስወግደው በጥበብ በጥንቃቄ ነገር ግን እሳቸውን አቆይተው ሹመት ለልጃቸው ሰጥተው ወደ አንድነት እንዴት እንዳመጡ ማለት ነው። ሁሉም ተመሳሳይ የዚህ አይነት ነው። ከዛ ውጪ በእውነት ለመናገር የመረጃ አሰባሰብ ስራቸው በጣም ከባድ ነበር። Counter surveillance spy ሲያደርጉ መልሰው እነሱም counter spy እያደረጉ ዳግማዊ አፄ ምኒልክ በጣም የሚያስደንቅ ስራ በመስራት በዚህ ላይ የፕሮፓጋንዳ ዘመቻቸው ከአድዋ በፊት ይህን ማንሳት ግድ ስለሆነ ነው። እና ምንድን ነው ያደረጉት? ባጭሩ ኢትዮጵያ ውስጥ በሚገኙ አማካሪዎቻቸው የራሽያ፣ የፈረንሳይ፣ የስዊዝ አማካሪዎቻቸውን በመጠቀም ጠቃሚ የዕለት ተዕለት መረጃዎችን በመስጠት ወደ አውሮፓ እነኛ መረጃዎች በአግባቡ ስለሚላኩ በፈረንሳይ ጋዜጦች ላይ መላ አውሮፓ የዳግማዊ አፄ ምኒልክን አስተሳሰብ፣ አጠቃላይ የህዝቡን ክብር እና የህዝቡን አመለካከት፣ አስተሳሰብ፣ ለሰው ያላቸውን ክቡርነት፣ የሰውን ክቡርነት፣ በእግዚአብሔር አምሳል ለተፈጠረ የሰው ልጅ እንዴት ክብር እንደሚሰጡ፣ ማንንም ከፍ ዝቅ እንዴት እንደማያደርጉ፣ ነጭ ስለሆነ ጥቁር ስለሆነ አውሮፓዊ ስለሆነ ሌላ ስለሆነ ለውጥ እንደሌለው፣ ሰው ሰው ነው፣ ክቡር ነው መሆኑን በልዕለ ሰብነት እንዴት አይነት ፕሮፓጋንዳ propagate ያደርጉ እንደነበር አውሮፓን ያስደመመ እና በጣሊያን በኩል ይደረግ የነበረው ተከታታይ ፕሮፓጋንዳ ምን አይነት ነበር? እንግዲህ ኢትዮጵያ የራሷ ሚዲያ ምናምን የላትም። ጋዜጦችም ገና አልበሰሉም። ገና ገና የሚታሰብበት ሰዓት ነው የነበረው። እነሱም ቢሆን penetrate አድርገው ደግሞ አውሮፓ ድረስ ሄደው ተነበው ተጽዕኖ ሊያሳድሩ የሚችሉበት እድል ጠባብ ነው። ይህ ሁሉ ያደረጉት በምንድን ነው? እሳቸው አማካሪዎቻቸውን በመጠቀም በስነ ስርዓት ጥሩ ጣሊያንኛም ፈረንሳይኛም የሚችሉ ሰዎች አሉ። በእነኛ አማካኝነት በስነ ስርዓት እየተተየበ፣ እየተጻፈ፣ እየተቀመረ በስነ ስርዓት ለእነኛ አማካሪዎች ይሰጣል። እነኚህ ወደ አውሮፓ ሀገር ወደ ፈረንሳይ ይልኩታል። በፈረንሳይ ጋዜጦች ላይ እየወጣ ወደ ሌላ የአውሮፓ ሀገርና ቋንቋ እየተቀየረ በመላ አውሮፓ የነበሩ ጋዜጠኞች የኢትዮጵያን አጠቃላይ አስተሳሰብ፣ አመለካከትና ዝግጁነት፣ ሞራል በደንብ እንዲገነዘቡ የተደረገበት ነው፣ በፕሮፓጋንዳ ረገድ ማለት ነው። ይሄ ሁሉ ሆኖ መጨረሻ ላይ ውስጣዊ አንድነት፣ እሳቸው ውስጣዊ አንድነትና ሰላምን ማስፈን፣ የኢትዮጵያን አንድነት ማስፈን፣ ውስጣዊ አንድነትን መጠበቅ ከቻሉ በኋላ ለጦርነቱ ጥንቃቄ የተሞላበት፣ በጣም እውቀት የተሞላበት፣ ጥንቃቄና እውቀት የተሞላበት ዝግጅት በማድረግ መሳሪያዎቻቸውን በሙሉ ጣሊያን አሰብ ላይ ይዞባቸው የነበረውን ለኡምበርቶኒ በጻፉት ደብዳቤ፣ ለንጉሱ ለኡምበርቶ ማለት ነው፣ በጻፉት ደብዳቤ ይሄ የመረብ ስምምነትን ካፈረሱ በኋላ፣ ራስ መንገሻን ወንድማቸውን ለራሳቸው ከመጡ በኋላ፣ እነሱንም deceive ካደረጉ በኋላ አሰብ ላይ የተያዘባቸውን 2 ሚሊዮን ጥይት እንደዚሁም በስማቸው ከፈረንሳይ የተገዛና የመጣን መድፍ ምን የሚል ጽሑፍ የተጻፈበት መድፋቸው በክብር፣ ያውም የጣሊያኑ ተወካይ ኤርትራ የነበረው፣ በክብር እስከ አንኮበር ድረስ፣ ከመሀል ሀገር ድረስ እንዲያመጣው አስደረገዋል። በራሱ ትራንስፖርቱን ሸፍኖ ማለት። ይሄ ቀላል ቀላል ጥበብ አልነበረም፣ ቀላል ጀግንነት አልነበረም። ይሄ በራሱ ይሄ ሁሉ አድርገው ዝግጅታቸውን ከጨረሱ በኋላ ነው፣ ካበቃ በኋላ፣ እርግጠኛ ከሆኑ በኋላ መሳሪያቸውን ሰበሰበ በቂ ደረጃ፣ ያን 2 ሚሊዮን ጥይት ሁሉ አስለቀቁ። ከዛ በኋላ ና ተከተለኝ ብለው አዋጅ የነገሩት ሁሉን ነገር ካረጋገጡ በኋላ። ስለዚህ በጣም ከፍተኛ ታክቲክና ስትራቴጂ የታከለበት ዘመቻ በማካሄድ፣ ጦረኛውን በጦረኛ፣ ፕሮፓጋንዳውን በፕሮፓጋንዳ፣ ስለላውን በጸረ ስለላ በደንብ ከመቱ ካሸነፉ በኋላ ወደ ማይቀረው ጦርነት ና ተከተለኝ ብለው ሄዱ። የመጀመሪያው ጦርነት እንግዲህ ከእሳቸው ቀድሞ የደረሰው ራስ መኮንን በፊት አውራሪ ገበየሁ የተመራው ጦር በአምባላጌ እነ ራስ አሉላ ባሉበት፣ እነ ራስ መንገሻ፣ እነ ራስ ወሌ፣ እነ ንጉስ ተክለ ሃይማኖት ሁሉም ባሉበት፣ እነ ንጉስ ተክለ ሃይማኖት፣ እነ ንጉስ ሚካኤል በኋላ ማለት ነው ራስ ሚካኤል፣ ሁሉም ባሉበት በከፍተኛ ጥንቃቄ የሳይንቱ ራስ መንገሻ ባሉበት በጣም በከፍተኛ ጥንቃቄ ጦርነቱ ተመራ ማለት ነው። እና ፊት አውራሪ ገበየሁ አስተዋጽኦ የንጉሱ ዋና ሎሌ ወይም ልክ እንደ ጦር ሚኒስትር ይቆጠሩ ነው የነበሩት ፊት አውራሪ ገበየሁ ማለት ነው። ያንን የአምባላጌ ጦርነት በቀጥታ ነው የመሩት። ተራራው በጣም ከባድ ነው። የሚወጣው በአንድ መንገድ ነው። በደንብ ምሽግ ተሰርቶበታል። በማጀር ቶዞሊ የሚመራውን ያንን የጣሊያን ሰራዊት፣ አንድ ባታሊዮን ሰራዊት እንዴት በአንድ ቀን ጦርነት እሱንም ኢትዮጵያውያን በየገደሉ ተንጠላጥለው እንደ ጦጣ እየዘለሉ እንደ አንበሳ እየተዋጉ በከፍተኛ ቁርጠኝነትና ጀግንነት በአስደናቂ ፍጥነት ያን ጦርነት ጨረሱት። ማጀር ቶዘሊ ተገደለ ከነ ሰራዊቱ ማለት ነው፣ ተደመሰሰ። ያ የአምባላጌ ጦርነት ምንም እንኳን ራሽያ ከመጀመሪያውም ጀምሮ ከኢትዮጵያ ጎን የነበረች ቢሆንም፣ በሁሉም እነ ፈረንሳይ እንዳልኩት በዲፕሎማሲና ይሄ በፕሮፓጋንዳው አስተዋጽኦ ያደረጉ ቢሆንም፣ በከፍተኛ ደረጃ ግን የአምባላጌ ጦርነት አውሮፓን ለሁለት የከፈለ፣ ያስደነገጠ፣ ቀላል በማይባል ደረጃ አውሮፓን ለሁለት የከፈለ፣ አውሮፓውያን ቆመው እንዲያስቡ ያደረገ፣ ቅኝ ገዢዎች እንግሊዞችንም ፈረንሳዮችንም በአንድ በኩል እጅግ ያስደነገጠ እና አውሮፓን በአጠቃላይ ለሁለት የከፈለ ነበር ብሎ የአምባላጌን ጦርነት እንደምድመው። ከዛ በኋላ ወደ መቀሌ ጦርነት ነው የምንሄደው። የመቀሌው ጦርነት ከባድ ዝግጅት በጣሊያን በኩል የተደረገበት ነው። መቀሌን በደንብ ይዘዋል። ምሽጋቸውን አጠናክረዋል። እንግዲህ የማይቀረውን ጦርነት አውቀውታል። መቀሌ ላይ ግን የምሽግ ስራቸውን እስኪጨርሱ ድረስ ከፍተኛ የማታለል ስራ ሰርተዋል። የተሳካላቸው ምናልባት እሱ ነው በጣሊያን በኩል ማለት ነው። እና ጊዜ ለመግዛት ዲፕሎማሲን በማስቀደም በእርቀ ስም እያጓተቱ ከ15 ከ20 ቀን በላይ እዛ ሰራዊቱ እንዲቆይ አድርገዋል ማለት ነው። በመጨረሻ ላይ ውሸት መሆኑን ማታለል መሆኑን ከተረዱ በኋላ ራስ መኮንን በከፍተኛ ቁጭት ያው ዘመቻውን ከፍተውት ነበር። የደረሰው ጉዳት ከባድ ነው። ሌላ ወታደራዊ ስትራቴጂ መነደፍ ነበረበት እንደገና ማለት ነው። በዚህ ጊዜ ነው እቴጌ ጣይቱ የሚመጡት። እቴጌ ጣይቱ ያኛውን የመጀመሪያ የራስ መኮንን አቅጣጫ መጀመሪያም ብዙ አልተቀበሉትም ነበር። አሁን እድሉን እሳቸው ወሰዱ። ያው ራስ መኮንን ማለት በኋላ የተፈሪ ቀዳማዊ ኃይለሥላሴ አባት ማለት የንግስት የልዕልት ተናኘ ወርቅ ልጅ ናቸው። ራስ መኮንን የንጉስ ኃይለ ሥላሴ አባት ማለት ናቸው። እሳቸው የዳግማዊ አፄ ምኒልክ ያክስት ልጅ ናቸው እና እንደ ከፍተኛ በጣም በጣም ይከበራሉ በዳግማዊ አፄ ምኒልክ። ጣሊያን እሳቸውን ሁሉ ተጠቅሞ የሀረር ገዢ እናድርግ፣ መሳሪያ እንስጥ፣ አፈንግጥ፣ ሀረርን አንተ ንጉስ ሆነ ምራ ምናምን እንዲህ እንዲሆኑ ብለዋቸዋል። ይህን መረጃ ነበር እየሰበሰቡ እየሳቁ እንዴት ሞኞች ናቸው፣ እንዴት በሀገሬና በወንድሜ ላይ ያምጻል፣ እንዴት የዋሆች ናቸው፣ እንዴት ለካ ሞኞች ናቸው ነበር የሚሉት ራስ መኮንን በጣም በመገረም ማለት ነው። እና ዳግማዊ አፄ ምኒልክ ከባድ ክብርም ፍቅርም ነበራቸው ለወንድማቸው ላክስታቸው ልጅ። ለማንኛውም የእሳቸው የመጀመሪያ ስትራቴጂ አዋጭ ሆኖ አልተገኘም። ለምን መስዋዕትነት የሚያስከፍል እንዴት ምሽጉ ጠንካራ መሆኑ ብቻም ሳይሆን በመድፍና በከባድ መሳሪያዎች የተከበበ የተጠመደበት ብቻ መሆኑ ሳይሆን ዙሪያውን በብርጭቆ ስብርባሪና በሾክ በተለያዩ ሰው ሰራሽ መሰናክሎች ምናምን ሆን ተብሎ የተሰራ ስለነበረ በበቂ ጊዜ ያን ሰባብሮ መማለፍ እንዲህ በቀላል መስዋዕትነት ያን ድል ማምጣት መቀሌ ላይ የሚቻል አይደለም። ባናቱ እንዳ ኢየሱስ ቤተክርስቲያን የነበረበት ነው። ያንን መምታት ማለት ዛሬ ጦርነት መክፈት ማለት ያንን ልክ እንደ ዛሬው እንደነ አብይ እንደ ወያኔም ያንን ስልት ይከተሉ ነበር። ይሄ የእምነት ተቋማትን ምሽግና ከለላ ማድረግን የተማሩት የዛሬዎቹ ጉዶች ከዛ ነው፣ ከመቀሌው ጦርነት ነው። እና እንዳ ኢየሱስ ቤተክርስቲያንን እንደ ከለላና መከታ ይጠቀሙበት ነበር፣ እንደ ምሽግ ማለት ነው። ያን መምታት ደግሞ እንኳን በእቴጌ ጣይቱ በመላው የኢትዮጵያ አርበኞች በዛ ዘመን በጣም በፍጹም ነውርና የማይታሰብ ነበር። ቤተክርስቲያንን ማውደም ለጠላት ሲባል አይቻልም። ስለዚህ ሌላ እድል ሌላ ስልት ነው የተነደፈውና እቴጌ ጣይቱ ምንድን ነው ያደረጉት? የውሃውን ነጥብ ቦታ መያዝ ነው። እሳቸው እንግዲህ አንዳንድ መጽሐፎች 6000 ሰራዊት የራሳቸው ነበር ይላሉ። የኢትዮጵያን ጸሐፍቶች ግን 3000 ሰራዊት የራሳቸው የነጠረ ሰራዊት አላቸው። ለማንኛውም ምንም ችግር የለውም፣ 3000ን እንውሰደውና ከ3000 ውስጥ መርጠው አወጡ ማለት ነው። በጣም ቁጥራቸው ጥቂት የሆነ እጅግ እጅግ አርበኛ ነው ኃይለኛ ጀግና የሆኑትን አወጡና የውሃውን ነጥብ ቦታ መያዝ እንዳለባቸው እና ጣሊያንን በውሃ ጥም ማስለቀቅ እንደሚቻል በማመን ይህን ስትራቴጂ በመከተል በንጉሱም ይሄ ተቀባይነት በማግኘቱ በከፍተኛ ደረጃ ወደ ትግበራ ተቀየረ ማለት ነው። በዛ ሂደት የተሳካ በመሆኑ ይሄ ወዲያውኑ ጣሊያንን ውሃ ውሃ አሰኝተው በውሃ ጥም ያንን እንደ ጉድ ያጠረውን እሾክ እና አመኬላ እና ምሽግ ለቆ በመውጣት አሰስ ገሰሱን ግትልትሉን ስንቅና ምናምኑን ኮልኮሎን ሰብስቦ በሰላም ወጥቶ ሄዷል ማለት ነው። ለዛውም እንግዲህ የአባቶቻችን የአያት የቅድመ አያቶቻችን ቅንነት ዛሬ እኔ ወይም አንተ ወይም ሰንበት ይሄን ያደርገዋል ብለህ የምትለው አይነት ነው። እኔ በሆኑ እውነት ለመናገር አላደርገውም። በራሳቸው በበቅሎና ባጋሰስ ያ የጣሊያን ስንቅና ትጥቅ ከዛ ወጥቶ እንዳ ኢየሱስም ሳይመታ ለቀው ወጥተው ሄዱ ማለት ነው። ይሁን እንጂ ያን ከለቀቁ በኋላ ደግሞ እግር በእግር መከታተልና አልፎ አልፎ የነበሩ ተኩሶችን በሙሉ ማጥፋት እና ማጽዳት ቀላል ነገር አልነበረም። በጣም ከባድ ነበር። ይህ ሁሉ አድርገው ሲጨርሱ ይሄ እንግዲህ የአምባላጌ ጦርነት ህዳር 28 1888 ነው። ይሄ ደግሞ ለገና ዋዜማ የነበረ ነው ይሄ ታሪክ የተሰራው ማለት ነው የመቀሌው። እና በታህሳስ 28 ቀን ይሄ ሁሉ ደግሞ ከወር በኋላ ማለት ነው ከአምባላጌው ይሄ ሁሉ አበቃ። በገና ቀን ታህሳስ 29 ሰራዊቱን ለማብላት ስንቅና ትጥቅ እጥረት ነበር። ገና ዳግማዊ አፄ ምኒልክ አንድ ያጋጠማቸው ፈተና የስንቅ እንትን ረሃብ በአገሪቱ ውስጥ መምጣቱ ነበር። 1888 ከጦርነቱ ዋዜማ ወዲያውኑ ረሃብ ነበር። 4 ዓመት የቆየ ነው ያ ረሃብ። በነገራችን ላይ ክፉ ቀን ይባላል። ከ1888 እስከ 1892 የቆየ ያ 4 ዓመት ከባድ ነበር ለኢትዮጵያውያን። ሰው የሚበላው አጥቶ የከብት ቆዳ የበላበት፣ ሰዎች እየጮሁ መራመድ በማቃታቸው በረሃብ ምክንያት በአውሬ የተበሉበት እንደ ጉድ እና እጅግ አሳዛኝ ክስተት በኢትዮጵያ ታሪክ ውስጥ ሆኗል። በረሃብ ምክንያት ከባድ ረሃብ፣ ታይቶ የማይታወቅ ረሃብና ቸነፈር በኢትዮጵያ ታሪክ ውስጥ ተከስቷል። ያ 4 ዓመት continuous መሆኑ እስከዛሬ በኢትዮጵያ ታሪክ ውስጥ ልዩ ያደርገዋል ማለት ነው። ስለዚህ ያ ችግር በሰራዊቱም ስንቅና ትጥቅ የለውም። ጣሊያንም ያንን ለመጠቀም በጣም ሞክሮ ነበር። እሱም ባጭሩ እመጣበታል። እና ለማንኛውም ያ የመቀሌ ጦርነት ሲጠናቀቅ ለሰራዊቱ እዛ አካባቢ እንግዲህ ከትግራይ ህዝብ የተረፈ ሰራዊቱን የአፄ ምኒልክን የዳግማዊ አፄ ምኒልክ አጠቃላይ ሰራዊት መመገብ የሚችል ስንቅ ለማግኘት በጣም ከባድ ነው። ከትግራይ ህዝብ ተርፎ ማለት ነው። ከባድ ነው። ለምን ረሃቡ እንኳን አይደለም በትግራይ በአጠቃላይ በመላ ኢትዮጵያ ከባድ ከባድ አደጋ ያስከተለ ስለነበረ ይሄንን consider እንዲደረግ አድማጮች እፈልጋለሁኝ። ከዛ በኋላ እንግዲህ ከጎንደር የእቴጌ ጣይቱ ዘመዶች እና የጎንደር ጀግኖቻችን ወገኖቻችን ለሰራዊቱ ለገና በዓል አስፈላጊ ነው የተባለውን ግብዓት አሟልተዋል። ተበላ፣ ተጠጣ፣ በደንብ እግዚአብሔር ተመሰገነ። ከዛ በኋላ ጉዞ ወደ አድዋ ነው ለመጠቅለል ነው። የአድዋው ጦርነት የአንድ ቀን ጦርነት ነው። የካቲት 23 1888 ዓመተ ምህረት እና በዚህ ቀን በጠላት በኩል የነበረው አሰላለፍ ገራሚ ነው። በጣም ቁልፍ ወታደራዊ መሬቶችን በጥንቃቄ በአድዋና አድዋ ዙሪያ ያሉ መሬቶችን በጥንቃቄ ይዘዋል። ነገር ግን ዳግማዊ አፄ ምኒልክ በሁሉም የጦር መሪዎቻቸው ታጅበው ቁልፍ ቁልፍ ቦታ ለመያዝ እቅድ ተነድፎ ዝግጅቱ ተጠናቆ እዛው አካባቢ ላይ ሆነዋል ማለት ነው አሉ እሳቸው። እና ምንድነው የሆነው? የጣሊያን ኃይል ማለት ነው የተከተለው ስትራቴጂ ከምሽግ ወጥቶ መዋጋት ዋጋ እንደሚያስከፍለው አውቆታል። አበሻን ከምሽግ ወጥቶ በፊት ለፊት ውጊያ ማሸነፍ በጣም ከባድ እንደሆነ የአምባላጌን ጦርነት አይተውታል፣ ቀምሰውታል፣ በደንብ ያውቃሉ። ከዛ በፊትም በነበረ የዶጋሌ ጦርነት ያውቁታል። ባሉላ ዘመን ራስ አሉላ ማለት ነው። አበሻን የኢትዮጵያን ጀግኖች ፊት ለፊት ተዋግቶ ማሸነፍ በጣም ከባድ ነው። ስለዚህ ምሽግ ነው፣ ጉድጓድ እየቆፈሩ ምሽግ ውስጥ ሆኖ በመዋጋት እየፎከረ እየዘለለ የሚመጣ አበሻን መጨረስ የሚል ስትራቴጂ ነው። ነገር ግን በጣም በጥንቃቄ ነው የተመራው የኢትዮጵያ ጦርነት፣ በከፍተኛ ስልትና ታክቲክ ነው የተመራው። ስለዚህ አፈንግጠው የነበረው ከራስ መንገሻ አፈንግጠው በጣሊያን አድረው የነበሩ እነ ራስ ስብሃት፣ እነ ደጃች ሀጎስ ተፈሪ እነኚህ በሙሉ ወደ ዳግማዊ አፄ ምኒልክ ተመልሰው መጥተዋል በክብር ይቅርታ ጠይቀው ማለት ነው። ጦርነቱ 2-3 ቀን ሲቀረው። ስለዚህ እነሱም የሰጡት መረጃ እና አጠቃላይ ግብአት ቀላል ነገር አልነበረም። ዳግማዊ አፄ ምኒልክም እንደተለመደው በክብር ሾመው ሸልመው ወደ የግዛቶቻቸው እዛው ትግራይ ውስጥ በመሄድ ጦሩን በማንቀሳቀስ እንዲዋጉና ህዝባቸው እንዲያስተባብሩ አድርገዋል። ራስ መንገሻም ይቅር እንዲሉ አርፈው ማለት ቅራኔው እንዲጠፋ ማለት ነው አድርገዋል። እንግዲህ ንጉስ ያዘዘው ማን ይቃወማል ማለት ነው። ስለዚህ እርቅ እንዲፈጠር በራሳቸው አድርገዋል። ንጉሱ ምህረት አድርገዋል። እነሱ መጥተው ይቅርታ ጠይቀዋል። ሾመው ሸልመው ሸኝተዋቸዋል። ወደ በ2-3 ቀን ውስጥ ነው ከባድ ተጋድሎ ማስመዝገብ ጀግንነት በመፈጸም ሪፖርት አድርገዋል። ከ300 በላይ የጣሊያን ሰራዊትን በመደምሰስ እነ ራስ ሀጎስ፣ እነ ራስ ስብሃት እና እነ ራስ ሀጎስ ተፈሪ ገድላቸውን ታሪክ ሰርቶ አሳይተዋል ማለት ነው። እና ሁሉም በእንዲህ በጥንቃቄ የተመራ ስለሆነ በከፍተኛ ጥንቃቄ ከባድ የማሳሳት ስራ መስራት ነበረባቸው። ጣሊያን ከምሽግ መውጣት ነበረበት ውጊያ ለመግጠም። ምሽጉ ድረስ ሄዶ ለመዋጋት የኢትዮጵያ ጀግኖች የሚሳሱ አይደለም። ግን ከመቀሌ የተማሩበት መንገድ አላስፈላጊ መስዋዕትነት መክፈል አያስፈልግም። ብዙ ከሀረር የመጡ የራስ መኮንን ጀግኖች የተሰዉበት ነው። እነ ቀኛዝማች ታፈሰ፣ እነ ታፈሰ አቦዬ እና ሌሎችም የፊታውራሪ ተክለማርያም ወንድም እና አብዩ ማለት ነው። አብዩ ተክለማርያም የተክለማርያም ወንድም ታላቅ ወንድም እንግዲህ ወንድማማች የዘመተበት ነው። ልብ በሉ። ስለዚህ አባትና ልጅ የዘመተበት ነው የአድዋ ጦርነት፣ ቀላል ነገር አይደለም። ስለዚህ ከመቀሌው ጦርነት ትልቅ ትምህርት ተቀስሟል ማለት ነው በኢትዮጵያ በኩል። እና ከፍተኛ ጥንቃቄ፣ የፈለገ ይታጠቅ፣ ዘመናዊ መሳሪያ ፈለገ እስከ አፍንጫው ይታጠቅ፣ ችግር የለውም እሱ። ነገር ግን አላስፈላጊ መስዋዕትነት ሳይከፈል በቀላሉ ጠላትን ከጉድጓድ እያወጡ መደምሰስ የሚል ስትራቴጂ ተነድፎ በዛ ሁኔታ በጥንቃቄ ነው የተመራው ማለት ነው። ግን በጣሊያን በኩል ከጉድጓድ ወይም ከምሽግ መውጣት አልተፈለገም። በረሃብ በቀጠለው ረሃብ አበሻን በረሃብ ትጥቁን ማስፈታት የሚል ነበር። ነገር ግን ከባድ የማሳሳት ስራ ሰርተዋል ዳግማዊ አፄ ምኒልክ። ምንድን ነው ያለው? በታማኞቻቸው ለምሳሌ አሁን እነ ራስ ሚካኤል አረ ለጀነራል ባራቴሪ ምንድነው የሚልኩበት መልእክት? አረ ጦርነቱን ጀምሩትና እኛ ወደ አንተ ነው እንመጣው። ሌሎችም እነ ንጉስ ተክለ ሃይማኖት። ይሄ እንግዲህ ዳግማዊ አፄ ምኒልክ እውቅና ነው ይሄ የሚደረግ፣ እውነት መስሎት ጦርነቱን በልበ ሙሉነት እንዲከፍተውና ከጉድጓድ እንዲወጣ ነው እና በአበሻ ላይ በኢትዮጵያ ጀግኖች ላይ የሚደርሰውን መስዋዕትነት በዛ መንገድ መቀነስ ነው እቅዳቸው የነበረው ማለት ነው። ባናቱ ጦርነቱ የተካሄደው እሑድ ቀን እንደመሆኑ መጠን በሰንበት ቀን ኢትዮጵያውያን አይዋጉም፣ ደም አያፈሱም፣ ሰው አይገሉም፣ የፈለገ ቢሆን ያውም ጊዮርጊስ ነው። በጊዮርጊስ ቀን አይዋጉም፣ በሰንበት ቀን አይዋጉም። ስለዚህ አንተ በቀላሉ ብትዋጋ ማሸነፍ ትችላለህ። ጦሩ በረሃብ እየተጠቃ ነው። የጦር መሪዎች አንዳንዶቹ እየታመሙ ነው። ሰራዊቱ ረጅም ጊዜ መዋጋት አይችልም። ወደ ግማሹም ገበሬ ስለሆነ ወደ ግብርና መመለስ ይፈልጋል። ረጅም ጊዜ እዚህ መቆየት አይችልም። በፍጹም ትዕግስት የለውም። ስለዚህ እንደዚህ እንደዚህ እያለ ይሄ ነበር የሱ ስልት የነበረው። ይህንን counter propagate በማድረግ እና inculcate በማድረግ የበለጠ ለጦርነት የሚያነሳሳ ፕሮፓጋንዳ መስራት ግድ ነበር። Deceive ማድረግ ማለት ነው። ማታለል እና ገፋፍቶ ወደ ጦርነቱ ቶሎ ማምጣት ማለት ነው። እንደተባለውም ረጅም ጊዜ ከቆየ ለኢትዮጵያ ከባድ ስለነበረ ማለት ነው። ይህ ሁሉ ስትራቴጂ በመከተል በጥሩ ሁኔታ አመነ ማለት ነው አጅሬው። እነ አዋሎም እና እነ ገብረ እዝጊ የተባሉ ደግሞ የስለላ ስራ በእውነቱ በደንብ በቃ የተካኑበት ሰዎች በሰሜን በኩል በትግራይ በኩል እነሱ የሚያመጧቸው መረጃዎች ጠላትን የሚያሳስቱበት መንገድ ደግሞ በጣም ከፍተኛ ነው። እየመሩ አምጥተው እንዴት አድርገው ተሸልለው ወደ ወገናቸው እንዴት እንደተቀላቀሉ ጦርነቱ ተጀመረ። ስለዚህ ጦርነቱ ከጠዋቱ 11 ሰዓት ተጀምሯል የሚል አለ። አንዳንድ መጽሐፎች ላይ ደግሞ ከጠዋቱ 12 ሰዓት በኢትዮጵያ አቆጣጠር ተጀምሯል አለ የሚባል ይባላል። ለማንኛውም ጎህ ሲቀድ ብለን እንውሰደው ችግር የለም። ጦርነት ብዙ ጊዜ ጎህ ሲቀድ ነው፣ ማለትም ሲነጋ ማለት ነው። ስለዚህ ንጉሱም ቅዳሴ ላይ ናቸው እንደዚህ ተብሎ ነበር። እውነትም ነበሩ፣ ግን with all necessary care ነው፣ በጥንቃቄ ነው። ከዛ ጨርሰው ጦራቸውን በቀጥታ ወደ መምራት ነው የገቡት ጦርነቱ ሲጀመር ማለት ነው፣ በክብር ማለት ነው። እና የሆነው ነገር ምንድን ነው? ጦርነቱ ተጀመረ ጠዋት። ከዛ በኋላ ጀነራል አርሞንዲ፣ ጀነራል ቦርቶኒ፣ ጀነራል ዳቦርሜዳ እነኚህ ሶስት ጀነራሎች በጣም አላጋጮች ነበሩ። የኢትዮጵያን ሰራዊት ይንቁ ነበረ፣ ኢትዮጵያውያንን ይንቁ ነበረ። በጀነራል ባራቴሪ እንደውም እንደ ጦርነቱን አይጀምርም ቶሎ ለምን እዚህ ያሸናል የሚል እና በጣም ከፍተኛ ግብዝነት መታበይ ነበረባቸው እና ጦርነቱ ተጀመረ። ጀነራል አርሞንዲን በጠዋቱ ውጊያ በረፋድ ውጊያ ላይ የተገደለው በኢትዮጵያ ጀግኖች ማለት ነው የተገደለው። ከዛ በኋላ አንዱ ለአንዱ እንዳይገናኝ በማድረግ እየነጠሉ ለሁለት እየከፈሉ እንደ ዱባ ለሁለት እየከፈሉ ነው በከፍተኛ ጀግንነት የተጫወቱበት ማለት ይቻላል። ከፍተኛ ወታደራዊ ጥበብ የተስተዋለበት፣ ጀግንነት የተስተዋለበት፣ ከፍተኛ የበላይነት የነበረበት በጥበብ በስልት ማለት ነው። ወታደራዊ ስልት፣ የውጊያ ስልት በጣም ጥንቃቄ የተሞላበት እና ከፍተኛ የበላይነት የታየበት ነው። እና ጀነራል አርሞንዲ በረፋዱ ጦርነት ነው የተገደለው። ከዛ በኋላ ደግሞ ከሰዓት በኋላ በተደረገው ያው ቀጥሏል ጦርነቱ። ከሰዓት በኋላ ደግሞ ሁለተኛውን ጀነራል ዳቦር ሜዳ ተገደለ ማለት ነው። ጀነራል ቦርቶኒ ተማርኳል። የጀነራል ቦርቶኒ ማለት የጀነራል ባራቴሪ ምክትል ኮማንዳንት የነበረ፣ አዛዥ የነበረ ነው። የጣሊያን ሰራዊት ምክትል አዛዥ የነበረ ነው። በዛ status ያለ ነው። እሱም ተማርኳል። እንዲህ እያለ እንግዲህ ጦርነቱ እስከ መጨረሻው እስከ 12 ሰዓት ሄዷል፣ ተንጠባጥቦ ማለት ነው። ዋናው ጦርነት ግን እስከ 6 ሰዓት በጣም ተአምር የተሰራበት ነው። ከቀኑ 6 ሰዓት ድረስ እስከ 9 ሰዓት በደንብ ጦርነቱ ኢትዮጵያውያን በደንብ ያሸነፉበትና ያረጋገጡበት፣ እስከ 12 ሰዓት ምሽት ድረስ ተጠራርጎ የቀረውን ልቅምቃሚ በሙሉ ምርኮ፣ ስንቅ ምናምን የተሰበሰበበት ነው። እንደውም ቀድሞ የመጡ ወደ ጦር ሰፈሩ የመጡ አንዳንድ የጦር ክፍሎችን እቴጌ ጣይቱ እንዴት ንጉሳችሁን ትታችሁ ትመጣላችሁ? ተመለሱ ብለው ሁሉ እስከ ማባረር ደርሰዋል። እና እንዴ ከዛ በመጨረሻ ላይ በክብር በድል አድራጊነት በጥሩ ሁኔታ ጦርነቱ በኢትዮጵያን ጀግኖች የበላይነት በአስደናቂ ሁኔታ በርካቶች መስዋዕትነት ከፍለዋል። Of course በዛ ቀን ፊታውራሪ ገበየው የተገደሉበት ነው። ራስ መኮንን እጃቸው የተመታበት ነው። የነ ፊታውራሪ ተክለማርያም ወንድም አብዩ ተክለማርያም የተገደለበት፣ እጅግ በጣም የራስ መኮንን ጸሐፊ የነበረ በጣም በጣም ጎበዝ እና ተዋጊም የነበረ ነው። እነ ደጃዝማች ባልቻ አባነፍሶ፣ ያኔ ባላምባራስ ባልቻ አባነፍሶ ታምር የሰሩበት ነው። የኢትዮጵያ አያሌ ጀግኖች እነ ራስ ሚካኤል፣ እነ ንጉስ ተክለ ሃይማኖት ተአምር የሰሩበት፣ እነ ዋግሹም ጓንጉል ብሩ ገብረመድህን አባቱ በመግቢያ ላይ አንስቼዋለሁ። እሱ ያንን እድል በማግኘቱ ያለውን 6000 ሰራዊት ይዞ ሄዶ እንዴት አይነት ጀብድ እንደፈጸመ፣ ላስታን ሰቆጣን ህዝብ እና ዘማች ይዞ ሄዶ ማለት ነው። በዛ ጦርነት አውድማ ላይ ተአምር እንዴት በአድዋ ላይ እንደሰራ ማለት ነው። ሌሎቹም ሁሉም በአጠቃላይ የኢትዮጵያ ጀግኖች በሁሉ ከሁሉም ነገዶች ያለምንም ልዩነት በኢትዮጵያዊነት ስሜት ወደ ጦርነቱ እንዴት በክብር እንደሄዱና እንደተዋጉ፣ ኦሮሞዎች ወገኖቻችን እንዴት የኦሮሞ ፈረሰኞችም እንዴት እንደተዋጉ፣ እንዴት አይነት ተአምር እንደሰሩ ማለት ነው። ይሄ አጠቃላይ highly integrated የነበረ ከባድ መዋሃድ የነበረበት ጥልቅ ጦርነት ነው የተካሄደው። ጥልቅ አንድነት የተፈጠረበት ነው። በድል አድራጊነት አድዋ ተደመደመ። ጦርነቱ አብቅቶ ከ12 ቀን በኋላ እዛው አካባቢ ከቆዩ በኋላ ዳግማዊ አፄ ምኒልክ ወደ አዲስ አበባ በክብር ተመለሱ። በከፍተኛ ድል እና አቀባበል ነው የአዲስ አበባ ህዝብ የተቀበላቸው። ከዛ በኋላ ኢትዮጵያ በዓለም ላይ ናኘ። ሁሉም የሚያውቀው ስለሆነ እዚህ ላይ ብዙ ጊዜ ማጥፋት ያለብኝ አይመስለኝም። አድዋ በእንዲህ መንገድ በታላቅ ጀግንነት ተደመደመ። ለአንድነት ለድል ያበቃቸው ታላቁ ዳግማዊ አፄ ምኒልክን ውስጣዊ አንድነት፣ ሰላም ማስፈን መቻላቸው፣ በቂ ዝግጅት ለጠላት በሚመጥን ደረጃ በቂ ዝግጅት ማድረጋቸው፣ በጣም ጥንቃቄና እውቀትን ማስቀደማቸው፣ በጣም ጥሩ አድማጭ መሆናቸው፣ በትዕግስት የሚጠቅማቸውን መውሰዳቸው፣ የማይጠቅማቸውን ሰው ሳያሳዝኑ ሳያስቀይሙ መተዋቸው፣ የሚጠቅማቸውን በክብር መውሰዳቸው እና ቻይነታቸው፣ ሆደ ሰፊ መሆናቸው፣ ደግሞም ጀግንነታቸው ነው ለዚህ ለትልቅ ክብር ያበቃቸው እና የኢትዮጵያ ሕዝብ እንዲያምናቸው ማድረጋቸው። መታመን እኮ ትልቅ ነገር ነው። ዛሬ መታመን ነው የጠፋው። ተመልከቱ። ዛሬ ከ129 ዓመት በኋላ መታመን የሚባለው በመሪ ደረጃ አገር በሚመራ በመሪነት ደረጃ እንክትክቱ የወጣ ተራ በቃ ውዳቂ ስነ ምግባር የገዢ ምንድን ነው የመሪ ውዳቂ ስነ ምግባር ነው። መታመን የሚባል ነገር የለም። አጭበርባሪነት መገለጫ የሆነበት በመሪ ደረጃ። በዛ ዘመን ግን መታመን እንዴት እንደ ወርቅ የሚያበራ እንደነበረ፣ እንዴት እንደሚታመን፣ ሁሉም እንዴት እንደሚያምን እና ከድል በኋላ የኢትዮጵያ ሕዝብ በከፍተኛ ደረጃ አንድነቱ ጥብቅ የሆነበት፣ በጋራ መቆም ምን ያክል ጥቅም እንዳለ የተገነዘበበት፣ ዓለምን ያስደመመበት፣ አውሮፓ ኢትዮጵያን እንደ አንድ ጠንካራ ልዩ ሉዓላዊ ሀገር መሆኗን የተቀበለበት ተገዶ ማለት ነው። ማንም ከኢትዮጵያ ጋር ያልተገባ ጨዋታ ውስጥ ከዛ በኋላ በጦርነት፣ በጦር መሳሪያ፣ በጥይት ረሳስ እንዲህ አይነት ጨዋታ ውስጥ ማንም ከኢትዮጵያ ጋር መግባት እንደሌለበት ያመነና የተቀበለበት ነው የአድዋ ድል። እንዲህ ነው የማየው አድዋን እኔ እንደዚህ ነው የምገነዘበው። ረጅም ሰዓት ወሰድኩኝ። አመሰግናለሁ ሀብቴ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል። እንግዲህ አንዱ አድዋን መዘከር ብቻ ሳይሆን አሁን ያለንበትን ሁኔታን ማየት መገንዘብ ይገባል። እንግዲህ ጸረ አድዋ የሆነው አብይና ጓደኞቹ የአድዋ በዓልን አስታኮ ያወጣው መግለጫም አንድም ቦታ የዳግማዊ አጼ ምኒልክን ስም አልጠቀሰም። ንጹሐንን በአገር በተገዛ ሀብት በድሮን እየጨፈጨፈ የሚገኝ ኃይል አድዋን ሊዘክር የሚችልበት ሞራል የለውም። የዛሬ 3 ዓመት አድዋ አደባባይ ዳግማዊ ምኒልክ አጼ ምኒልክ አደባባይ ላይ ምን እንደተደረገ ይታወቃል። ከዛ በኋላ ደግሞ የአድዋ ሙዚየም ተሰራ ተብሏል። ሙዚየሙ ከተሰራ በኋላም የዳግማዊ አጼ ምኒልክ ሐውልትን ማየት መጎብኘት አይቻልም። የውጭ ሰዎች የሚያዩት እነሱ የሰሩትን ሙዚየም ብቻ ነው። ይሄ ባለበት ሁኔታ ውስጥ ኢትዮጵያን ያን ለነጻነታቸው በጋራ የቆሙ እንግዲህ ከውጫሌ ውል ጀምሮ ኢትዮጵያን የጣሊያን ባሪያ ለማድረግ በጣሊያን አማካኝነት ካልሆነ የውጭ ግንኙነት አይኖርም ከሚል ጀምሮ ያን ሁሉ መስዋዕትነት ተከፍሎ ቂም ቋጥሮ የነበረው ጣሊያን እንግዲህ ከ40 ዓመት በኋላ መጥቶ ደግሞ ምን እንደደረሰበት ይታወቃል። ምንም እንኳን 5 ዓመት ከፍተኛ መከራና ተጋድሎ ቢያደርጉም ኢትዮጵያን ጀግኖች ዞሮ ዞሮ ጣሊያንንም ዳግም አሸንፈው አዋርደው ልከዋል። ነገር ግን ጣሊያን ያኔ በብሔር፣ በቋንቋ፣ በሃይማኖት ከፋፍዬ በተለይ አማራና ኦርቶዶክስን ዋና ጠላቶቼ ናቸው በሚል ፈርጆ ሲንቀሳቀስ ነበር። ባለፉት 33 ዓመታት ደግሞ ከህወሓት፣ አሁን ደግሞ የህወሓትን legacy የሚያስቀጥለው የተረኛው ኦሮሙማ አገዛዝ ደግሞ በግልጽ እየሰራ ያለው ነገር የሚታይ ነውና ይሄ ባለበት ሂደት ውስጥ በሀገሪቱ ያለውን ተጨባጭ ሁኔታ ሳይታይ ህዝቡ በገዛ ሀገሩ ተዋርዶ አድዋ ላይ የተውለበለበ ባንዲራ መያዝ እንደ ወንጀል በሆነበት፣ የሚያስገድል የሚያሳስርበት፣ አድዋ ላይ መስዋዕትነት የከፈሉ ጀግኖች ልጅ ልጆች ዛሬ በገዛ 4 ኪሎ ላይ በተቀመጠ ፋሺስት እየተገደሉ እየተሳደዱ ባለበት ሂደት ውስጥ አድዋን ብቻ ማክበር፣ የአድዋን ድል ብቻ መዘከር በቂ ነው ወይ? አሁን ያለንበትን ተጨባጭ ሁኔታ ከአድዋ ድል ጋር ማነጻጸር የት ነው ያለነው ብሎ መጠየቅ አይገባም ወይ?
መልካም ሀብቴ፣ ዛሬ ካለንበት ሁኔታ ጋር ሲነጻጸር በእውነቱ ሀቅ ስለሆነ እንደ ከፍተኛ ማስፈንጠሪያ ስለሚያገለግል ሁለተኛ ማለት ነው። ሶስተኛ ይህንን ተአምር የሰሩ ጀግኖች ቅድመ አያቶቻችን፣ ለእኔና ለአንተ ቅድመ አያቶቻችን ይህን ተአምር ታሪክ ያስመዘገቡ፣ ኢትዮጵያን ከፍ ያደረጉ በዓለም መድረክ ላይ ማለት ነው። የእነኝን ወገኖቻችንን ቅድመ አያቶቻችንን ክብር አሁን ባለው ሁኔታ እና በብስጭት ሳናነሳ ማለፍ ስለማይገባንና የእነሱን ዋጋ አስምረንበት ከፍ አድርገን ማለፍ ስለሚኖርብን ነው። በደንብ ልክ በዛ ዘመን እንደነበረ ሰው ሆነን ያነበብነውን መሰረት አድርገን ቁጭ አድርገን እንደዚህ ለማስረዳት የምንሞክረው ማለት ነው። እና worthless መሆን ስለሌለብን፣ እንደ አሁን እንዳለው አገዛዝ worthless ውለታ ቢስ መሆን ስለሌለብን፣ ዕዳ ስላለብን፣ ቃል ኪዳን ስላለብን፣ የአያት የቅድመ አያቶቻችን ክብር ቃል ኪዳን ስላለብን እነሱን ማክበር ማድነቅ እና የነበረውን ስዕል ለተተኪው ትውልድ ዛሬም ጭምር ልክ ትናንት እንደተፈጸመ አድርገን ማሳየት የግድ ስለሆነ፣ reality ሀቅ ስለሆነ ማለት ነው። ምንም እንኳን 129 ዓመት የሞላ ቢሆንም፣ ነገ ማለት ነው 129 ዓመት የሞላ ቢሆንም ልክ ትናንትና የሆነ ነው የሚመስለኝ። ትናንትና እኔም ጭምር የነበርኩበት እስኪመስለኝ ድረስ ነው የተሰማኝ። እና የእነኛን ጀግኖች አያት ቅድመ አያቶቻችንን ክብር፣ ጀግንነት በምንም አይነት ተአምር ለአፍታም ዘንጋት ስለሌለብን ይህን ያክል ዋጋ ሰጥተን በስነስርዓት እያንዳንዱ ነገር ለማስረዳት ሞክረናል። ነገር ግን ዛሬ ያለው ሁኔታ እጅግ አስገራሚ ነው። ዛሬ ያለው ሁኔታ በዛ ዘመን የነበሩ የውጭ ጠላቶቻችን አሁን አገር በቀል በሆኑ ኃይሎች ኢትዮጵያውያን በእውነቱ በከፍተኛ ሰቆቃና ጭቆና ውስጥ ሆነው ያሉበት ሁኔታ ሲታሰብ ያኔ የተነሱብን በቅድመ አያቶቻችን አገሪቱን ኢትዮጵያን በሚመሩበት ዘመን እነሱም በዚህ ደረጃ እንኳን አይለኳቸውም። ኢትዮጵያውያንን በዚህ ደረጃ እንኳን አይለኳቸውም። እውነት ለመናገር ዛሬ አገር በቀል የሆኑ እንክርዳዶች፣ ጨካኝና አረመኔዎች በገዛ ወገኖቻቸው ላይ እነኚህን የጀግኖች አያት ቅድመ አያቶቻችን ታሪክ በሚክድ መንፈስ ማለት ነው። በዛ ዘመን በኢትዮጵያ ላይ የተነሱ ጠላቶችን የሉም እንጂ ዛሬ እነሱን ሊያስደስት በሚችል መንፈስ ክሪስፒ የለም እንጂ ፍራንቼስኮ ክሪስፒ ያኔ የጣሊያን ጠቅላይ ሚኒስትር የነበረው ፍራንቼስኮ ክሪስፒ ዛሬ በህይወት የለም እንጂ ይህንን ጉድ ቢያይ ዛሬ የመጣንበትን 34 ዓመት እና በተለይም ይህንን 7 ዓመት አሁን ያለንበትን መራራ 7 ዓመት ቢያየው በጣም ሊገረም ይችላል። Porca la miseria ብሎ ነው የሚነሳው በመገረም ማለት ነው። እጅግ በጣም የሚደንቀው ይመስለኛል። በጣም በከፍተኛ ደረጃ ባለፈውም ሳምንት እንዳነሳነው እነ አስር አለቃ ቤኒቶ ሙሶሊኒ ዛሬ በህይወት ቢኖሩ ኖሮ በእነኚህ ጉዶች በጣም በጣም የሚገረሙበት ነው። እንደዛ አድርጋ ክሪስፒን ያዋረደች፣ እኔን ያዋረደች ሀገር ህዝቦች ናቸው። እውነት እነኚህ እውነት እዚህ ሰማይ ስር ነው የተፈጠሩት? እውነት በኢትዮጵያ በዛች ታላቅ ሀገር የእኛን ክብር እንቅጥቅጡን ባወጣች በዓለም መድረክ ላይ ባዋረደች አገር ውስጥ የተወለዱ ናቸው እነኚህ? በፍጹም እነኚህ አይመስሉኝም ነው የሚለው ቤኒቶ ሙሶሊኒ በህይወት ቢኖር ዛሬ። እኔንም ወደኋላ ክሪስፒን ፍራንቼስኮ ክሪስፒንም ያዋረዱት እነኚህ የእነኛ በእውነቱ የእነኛ የዘር ሀረግ ያላቸው ናቸው፣ እውነት እነኚህ ኢትዮጵያውያን ናቸው ብሎ በጣም በጣም ሊገረም እንደሚችል እገምታለሁኝ፣ አስባለሁኝ። እና ለማንኛውም ዛሬ ያ የሚነጻጽር ነገር አይደለም በምንም አይነት ታምር። የጀግኖች ቅድመ አያቶቻችንን ታሪክ አንስተናል፣ እናቶቻችንን ታሪክ። ከ100,000 በላይ እኮ ሴቶች ናቸው እኮ የዘመቱት። ንግስት ዘውዲቱ እንኳን በወጣትነታቸው አብረው ሄደው ዘምተዋል እኮ። ብዙዎች በ9 በ10 ዓመታቸው እኮ አብረው ሄደዋል። አንለይም፣ ከወንድሜ አንለይም፣ ከአባቴ አንለይም ያሉ የ12፣ የ13፣ የ14፣ የ15 ዓመት ልጆች እኮ ሄደው ተዋግተዋል። በአድዋም በምንም አይነት ታምር ከአባቴ አልለይም እያሉ፣ በምንም አይነት ታምር ከወንድሜ አልለይም እያሉ ብዙዎች ናቸው እኮ። ይሄንን በተአምር መዘንጋት የለብንም። ዛሬ በምንም ተአምር ይሄ ያለው ሁኔታ ከዛ ጋር ሊነጻጸር አይችልም። ያ ግን እውነትና ሀቅ ታሪክ ስለሆነ ማንሳትና ማለፍ ለእኔና ለአንተ ግዴታችን ስለሆነ ግዴታ ነው። ይህንን ለአፍታ መራመድ ለአፍታ መዘንጋት ስለሌለብን ቃል ኪዳን ስላለብን ይህንን አሰምራለሁ፣ ማስመር እፈልጋለሁ በዚህ። ከዛ ባሻገር ዛሬ ያለው ሁኔታ እጅግ በጣም አሳዛኝ፣ በፍጹም ለወሬ የሚበቃም ሳይሆን በአሳዛኝነቱ በአግራሞት በእውነት አንገት የሚያስደፋ እኮ ነው። በጣም ያሳዝናል። ዛሬ ዳግማዊ አፄ ምኒልክ አደባባይ ላይ አድዋን ማክበር አይቻልም። ዛሬ በትንሹ የአዲስ አበባ ነዋሪ ከዳግማዊ አፄ ምኒልክ እስከ አድዋ ድልድይ መሻገሪያ ድረስ ሲግናል ማለት ነው ታውቀዋለህ። መሄድ አይቻልም በጣም እዛ ድረስ እንኳን የነበረው ጉዞ እንኳን ተቋርጧል። አይደለም ለበርካታ ዓመታት እንደነ ያሬድ ሹመቴ አይነት ቅን ጀግና የቅማቶቻቸው ልጆች እንደኔ እንዳንተ አይነት ልጆች ያንን የአድዋን ቃል ኪዳን ለማስቀጠልና ለማስጠበቅ በወያኔም ዘመን እንኳን ሳይቀር ትዝ ይልሃል በየዓመቱ የአድዋ ለ3 ወር ስራዬን ምኔን ምናምን ሳይሉ ሁሉን ነገር ትተውት በየ3 ወሩ አሜን በየዓመቱ ለ3 ወር ይጓዙ ነበር አድዋ ድረስ ማለት በባዶ እግራቸው በትራንስፖርት ሳይሆን በባዶ እግራቸው ሄደው 3 ወር አድዋን እዛ ትግራይ አክብረው እያንዳንዷን የውጊያ ነጥብ ቦታ አይተው ቅማቶቻቸውን አድንቀው ይመለሱ ነበር። የሚገርም ነው። ዛሬ በ7 ዓመት ሆኖ ይሄ ነገር ከቆመ ማለት ነው። እጅግ ያሳዝናል። ሌላው ቀርቶ ከዳግማዊ አፄ ምኒልክ አደባባይ እስከ አድዋ ድልድይ ድረስ ይደረግ የነበረው የጉዞ መታሰቢያ እና የበዓል አከባበር እሱ ሁሉ በእነ አብይ አህመድ እንዲቀር ተደርጓል። እሱ ብቻም አይደለም፣ ዳግማዊ አፄ ምኒልክ አደባባይ ላይ መቆም እና ማክበር በፍጹም የሚታሰብ አይደለም በምንም አይነት ታምር። እዛ በመሳሪያ አፈሙዝ ምናምን ከፈረስ ላይ ወንድሞቻችን ተመተው ሲጣሉ አይተናል። በመሳሪያ አፈሙዝ እንዴት አይነት አሳዛኝ ክስተት ተከስቷል። እንዳልከው ኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን በዚህ ቀንም በአጠቃላይ ኢትዮጵያ ሰንደቅ ዓላማን መልበስ እንደ ከፍተኛ ነውር ለማስቆጠር የጭካኔ በትሩን የጭካኔ አፈሙዙን የሚያዞር ከእናቶች ከህፃናት ላይ ከአባቶች ላይ ከጋቢ ነጠላና ቀሚስ ላይ አረንጓዴ፣ ቢጫ፣ ቀይ ጥለት የሚቀድ ቡድን ነው። ያስታጠቀውን ያሰለጠነውን መሳሪያ ያስታጠቀውን መሳሪያ አንጋች ኃይል ይህንን ርካሽ ድርጊት እነ ክሪስፒ ያልደፈሩትን እነ ማጆር ቶዞሊ ያልደፈሩትን እነ ጀነራል ኡምቦርቶኒ ያልደፈሩትን እነ ጀነራል ጋሪባልዲ ያልደፈሩትን እነ ጀነራል ዳብሮሜዳ ያልደፈሩትን እነ ጀነራል ግራዚያኒ ያልደፈሩትን ሞክረው አፍረው ዋጋ የቀመሱበትን ዋጋቸውን ያገኙበትን የማያስቡትን ይህን ድርጊት አብይ አህመድና ግብረ በላው ቡድን ይህን አድርገውታል፣ እያደረገው ይገኛል። በተወሰነ ደረጃ ወያኔ እንደዚህ አይነት ነገር ያደርግ ነበር። እንደዚህ አይን ባወጣ ደረጃ በአደባባይ ግን እንዲህ አይነት ድርጊት ብዙ አልነበረም። ዛሬ ግን ነጠላ ከእናቶች ከአባቶች ከህፃናት ልጆች ላይ ሳይቀር ነጠላ የሚቀደድበት ዘመን ላይ የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ሰንደቅ በኢትዮጵያ ሰማይ ስር ይዞ መሄድ እንደ ወንጀል እንዲቆጠር በአዲስ አበባ እንዲቆጠር ለማድረግ የማይፈነቅለው ድንጋይ የለም። የጭካኔ ተግባር ከዛ ጋር በተያያዘ የሚፈጽመው ከመኪና ላይ እንዴት ይፍቁ እንደነበረ እንግዲህ ተመልከት፣ አይተዋል። እንዴት አድርገው ነጠላ እንደሚቀዱ ማለት ነው። ምን አይነት ግፍ እንደሚፈጽሙ ዛሬ ይሄ እንዴት ነው የማያስገርማቸው? በህይወት ቢኖሩ እነ ፍራንቼስኮ ክሪስፒ ያልኩት ለዚህ ነው። እነ አስር አለቃ ቤኒቶ ሙሶሊኒ ዛሬ ቢኖሩ በነ አስር አለቃ ብርሃኑ ጁላ እንዴት ነው የማይደመሙት ነው። በነ አበባው ታደሰ ምናምን እንዴት ነው የማይገረሙት? እንዴት አይደንቃቸውም? ይሄ የራሱን ወገን በድሮን የሚጨፈጭፈውን ይልማ መርዳሳ የሚባል ሰውዬ የራሱን ወገን ኢትዮጵያዊ አማራ ብሎ በርካሽ ጥላቻ በድሮንና በሚግ 23 የሚደበድብ እና የሚጨፈጭፈውን ጥቁር ፋሺስት ይልማ መርዳሳን ቢያዩት እንዴት ነው የማይደነቁት የማይገረሙ? እንዲህ አይነት ጨካኝ ከኢትዮጵያ እምብርት የወጣ መሆኑን ሲያዩ ከኢትዮጵያ ውስጥ እንዲህ አይነት ጨካኞች እንደዚህ መውጣታቸውን ቢያዩ እንዴት ነው የማይደንቃቸው የማይገረሙት? 8 ጀነራል ማዝመት አድዋ ላይ አይገባም ነበር ነው። እንዲህ አይነት ጉዶች ያኔ ቢኖሩ ኖሮ 8 ጀነራል አድዋ ድረስ አይዘምቱም፣ አይቀብጡም፣ አይፈልጉም ነበር። ምክንያቱም ከነሱ የባሱ ወገናቸውን ሀገራቸውን የሚጠሉ በኢትዮጵያ ስም የሚምሉ የሚገዘቱ በኢትዮጵያ ሕዝብ ስም የሚምሉ የሚገዘቱ ውሸታሞችና ጨካኞች አረመኔዎች እንደዚህ አይነት መኖራቸውን ቢያዩ 8 የጣሊያን ጀነራል እንዴት ባራቴሪ ምን ሊያደርግ ይመጣል? በምንም አይነት ታምር አስብ። እምቦርቶኔ እንዴት መጥቶ ለመማረክ ይመጣል? ጀነራል አርሞንዲ እንዴት መጥቶ ይገደላል? ዋጋውን ያገኛል። ጀነራል ዳቦርሚዳ እንዴት ይገደላል? እንዴት ለመሞት እንዲህ በእግረ ቀጭን እንደሰሳ ልበ አንበሳ ልበ ጀግና እንዳንበሳ እንደዛ እንደተባለላቸው ቀጫጭን የኢትዮጵያ አርበኞች እንዴት በጦር በጎራዴ አንገታቸው እየተቀላ እንዴት ይወድቃል? እዚህ እንዲህ አይነት ጉዶች ኢትዮጵያ ውስጥ መኖራቸውን ያኔ እንደዚህ አይነት ቢኖሩ ኖሮ ማለት ነው እንደዚህ አይነት ሰዎች። ዛሬ ግን በ21ኛው መቶ ክፍለ ዘመን ዛሬ በ2017 ዓመተ ምህረት ዛሬ በ2025 እንደ አውሮፓውያን አቆጣጠር እግዚአብሔር ያሳይ March 1 1896 የአድዋ በዓልና አጠቃላይ ጊዜ ጋር ከ129 ዓመት በኋላ ዛሬ March 1 2025 ማለት ነው። እንዲህ አይነት ጉዶች ኢትዮጵያን ይሁን በመሪነት ደረጃ ማለት የገዛ ዜጋቸውን በከፍተኛ ጭካኔ በድሮን የሚጨፈጭፉ በሚግ 23 የአማራን መንደሮች የሚያቃጥሉ የሚጨፈጭፉ ትምህርት ቤቶችን በድሮን የሚያወድሙ የጤና ተቋማትን ከነ ወላድ ህፃናት ከነ አራሶች 8 አራስ ሊወልዱ የገባ ሆስፒታል ውስጥ በጤና ተቋማት ውስጥ እንዳሉ በድሮን የሚያወድሙ የሕክምና ባለሙያ ዶክተርን ጠብቀው ጨለማን ተገን አድርገው እንደ ወንበዴ እንደ ተራ ወንበዴ እንኳን እንደዚህ አይደፍርም እኮ እንዲህ አይነት ድርጊት አይፈጽምም። የሚፈልገው የሚቀማው ቀምቶ ይሄዳል እንጂ አንድ ዶክተር ኢትዮጵያ ያስተማረችውን አንድ ዶክተር ያውም ከተማ ውስጥ ባህር ዳር ከተማ ውስጥ ጨለማን ተገን በማድረግ ከለላና መከታ ይዞ የኢትዮጵያን አንድ ዶክተር የሕክምና እጅግ የተከበረ ዶክተር በጥይት መቶ የሚገድል አገዛዝ ያለበት ነው። እንደዚህ አይነት ነው። አንድ ነግዶ የሚኖር ኢትዮጵያዊ ነጋዴ ጨለማን ተገን በማድረግ መብራት በማጥፋትና ጨለማን ሆን ብሎ በመፍጠር ጠብቆ ወደ ቤቱ ሲገባ መኪና ውስጥ እንዳለ በጥይት ደብድቦ የሚገድል እንደዚህ አይነት አገዛዝ ነው ያለው ዛሬ። እንኳን አድዋን ልናከብር ማለት ትምህርት ቤቶችን የሚያወድም ነው። ጤና ተቋማትን የሚያወድም ነው። ገበሬው ሰብሉን በዘራበት ሳይታጨድ በሰዓት እኮ ዩኒፎርም አስለብሶ ባስታጠቀው መሳሪያ ጋሻ ኃይል የሚያቃጥል ነው። ማሳ ለማሳ በገበሬው ማሳ ውስጥ እየተርመሰመሰ ዩኒፎርም ለብሶ የኢትዮጵያን ገበሬ እህል፣ የአማራን ገበሬ ሰብል በእሳት የሚያጋይ፣ የእህል ክምር ተሰብስቦ ወደ ምርቶ ወደ ጎተራ ከመግባቱ በፊት በእሳት የሚያጋይ፣ ይሄ ነው ዛሬ 21ኛው መቶ ክፍለ ዘመን። ይሄ ነው እንግዲህ 2025፣ ይሄ ነው 2017። አድዋ ግን 1888፣ 129 ዓመት ዛሬ ላይ ቆመን ዜጎች በገዛ ወገናቸው በታሪክ አጋጣሚና በሁኔታዎች አጋጣሚ ስልጣን የጨበጡ ኃይሎች በመሳሪያ አፈሙዝ የጭካኔ ተግባር የሚፈጽሙበት ነው። ምንም ሊነጻጸር የሚችል ነገር አይደለም። ስለዚህ አድዋን ማሰቡ፣ በአግባቡ ማክበሩ፣ እነኛን ጀግኖች praise ማድረጉ፣ ማወደሱ ግዴታ ነው። የቃል ኪዳናችን፣ የገባንለት ቃል ኪዳን ነው። እስክንሞት ድረስ ሞት አይቀርም። የፈለገ ቢሆን እስከ መጨረሻው እናከብራቸዋለን፣ እናደንቃቸዋለን። ገና ተተኪው ትውልድ ያደንቃቸዋል፣ ያከብራቸዋል። ኢትዮጵያ እንዲህ እንደወደቀች አትቀርም። እንዲህ አማራ እየተጨፈጨፈ በምንም አይነት ታምር አይቀጥልም። ባነሳናቸው ታሪኮች ውስጥ የአማራ አስተዋጽኦ በደንብ አንድ ባንድ ማየት ትችላለህ። ተራራ የሚያክል ነው። ሌላው ሁሉም አስተዋጽኦ አለበት። ነገር ግን የአማራ አስተዋጽኦ እንዲህ ቀላል የሚባል አልነበረም። ዛሬ ግን በየደረሰበት በከፍተኛ ጭካኔ የሚገደለው፣ የሚታረደው አማራው። ይሄ ነው ያለው ነገር። ዛሬ አብያተ ክርስቲያናት በሚያሳዝን ሁኔታ በመድፍ፣ በአገዛዙ መድፍ ይመታሉ፣ በአገዛዙ ድሮን ይመታሉ። የህዝብ የመኖሪያ መንደሮች በሚግ 29 ይመታሉ፣ ይወድማሉ። ዜጎች፣ ምንም የማያውቁ ህጻናት በከፍተኛ ጭካኔ በራሳቸው ርካሽ ሰይጣናዊ አገዛዝ ይጨፈጨፋሉ። ይሄ ነው ዛሬ ያለው ነገር። ስለዚህ reality ውን በዚህ መንገድ ማሳየት፣ reality ውን ማሳየት ከቻልን፣ ነገር ግን አሁንም ከተቻለ ሁሉም ኢትዮጵያ አንድ ሆኖ መነሳት መቻል አለበት። ነገ በተራ ሁሉም ይደርሰዋል ዝም ከተባለ ማለት። አማራን በተመለከተ በተደጋጋሚ ብለናል። የተተው ሌላ ምንም አማራጭ ስለሌለ አድዋን በዚህ ደረጃ ማክበር አንድ ነገር ሆኖ፣ ማክበር አንድ ነገር ሆኖ፣ ነገር ግን ራስን ከእንዲህ አይነት አገር በቀል ፋሽስት ጭካኔ ለማዳን እና ህልውናን ለማስቀጠል አሁንም ያለምንም መከፋፈል የዳግማዊ አጼ ምኒልክን ክብር በማንሳት እሳቸው የተከተሉትን ስትራቴጂ በመከተል የበለጠ ውስጣዊ አንድነትን በማስፈን በጋራ ለአንድ ዓላማ በከፍተኛ መከባበርና መተሳሰብ በከፍተኛ ዲሲፕሊን የታነጸውን የአማራ ፋኖ ተዋጊ ኃይል የበለጠ ወደ አንድ በማምጣት በከፍተኛ መተማመንና መከባበር ወደፊት መሄድ፣ ጠላትን መስበር እና ነጻነትን ህልውናን እውን ማድረግ ግዴታ ነው። ምንም ሌላ ምንም አማራጭ የለም። ይህንን ነው ከዚህ አንጻር ማለት የምችለው። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። ቀደም ሲል እንዳልከው ነው እንግዲህ የአማራ ፋኖም የፋኖ አራቱ አደረጃጀቶች የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ ቤተ አማራና የአማራ ፋኖ በሸዋ በጋራ ባወጡት መግለጫ እንግዲህ አድዋ በዓልን አስታከው መልካም ምኞታቸውን ገልጸዋል። አሁን እየተደረገ ያለው ትግል አድዋን የሚመጥነው እሱ ነው። አድዋን የሚመጥነው እምቢባይነት፣ አድዋን የሚመጥነው ለነጻነት መቆምና ማንም አይገዛኝም፣ ህልውናዬን አያጠፋኝም ብሎ መነሳት ነውና ኢትዮጵያ አሁን ባለችበት ሁኔታ ውስጥ በተለያዩ እንግዲህ ቀደም ሲል ጠቅሰዋል። አድዋን ድረስ እየተጓዙ ጉዞ አድዋ የሚል አቋቁመው የነበሩ ወጣቶች የአድዋ በዓልን ዳግማዊ ምኒልክ አጼ ምኒልክ አደባባይ እንኳን ማክበር የማይችሉበት ሁኔታ ተፈጥሮ ዛሬ ከተለያየ ሰብአዊ እርዳታ ጋር በማያያዝ በዓሉን ለማክበር መወሰናቸውን ውጭ ሀገር ያላችሁ እናንተ አክብሩት በደንብ፣ ጊዜ መጥቶ ኢትዮጵያ በጋራ የምናከብርበት ሁኔታ እስኪፈጠር፣ በነጻነት የምናከብርበት ሁኔታ እስኪፈጠር ድረስ አንደምታው እንደዛው ነው፣ እናንተ አክብሩ ብለው በውጭ ሀገር አደራ የሰጡበት ሂደት አለ። በተግባር አብይ እንግዲህ ለቀጣዩ ጦርነት መቀስቀሻ እያደረገው ነው። ቀደም ሲል ሰሞኑንም እያነሳ ነው ነበር። የአማራ ህዝብ እንግዲህ የህልውና ትግል ላይ ነው። አማራን ጨፍጭፌ፣ ትጥቅ አስፈትቼ፣ አዋርጄ፣ አራት አምስት ቦታ በጣጥሼ ስልጣኔን አስቀጥላለሁ፣ አገር አፍርሼ ኦሮሞ የሚባል አገር እፈጥራለሁ በሚል ህዝብ እያመሰ ያለው አገዛዝ አድዋን ለተጨማሪ ጦርነት መቀስቀሻ እያደረገ ያለበትና ልክ ለሰላም ተቆርቋሪ አድርጎ ደግሞ አብይ አህመድ መግለጫ እስከ ማውጣት የደረሰበት ድፍረት አለ። ከኤርትራ ጋር ጦርነት ውስጥ እንገባለን የሚል ፉከራ አለ። በጦርነት የሚሆን ነገር የለም። በሰላም በዲፕሎማሲ መጨረስ የሚቻልባቸው ብዙ ጉዳዮች አሉ። ዞሮ ዞሮ አማራ ህዝብ ደግሞ የህልውና ትግል አለበት። ህልውና ትግሉ ላይ ነው ትኩረቱና እንደው አድዋን ተከትሎ በአገዛዙ በኩል የጦርነት ተጨማሪ ጦርነት መቀስቀሻ እየተደረገ ያለበት እንቅስቃሴና የአማራ ህዝብ ህልውናውን ለመታገል የሚያደርገውን እንቅስቃሴ ኢትዮጵያን አድዋን የሚል በአድዋ ድል የሚኮራ ኃይል ሁሉ የፋኖን እንቅስቃሴ ሊደግፍ አይገባም ወይ?
ትክክል ነው ሀብቴ፣ በጣም ትክክል ነው። አማራን በተመለከተ external threat የለበትም እውነት ለመናገር ማለት ነው። በራሱ ላይ ድሮን የሚተኩስበት ሚግ 23፣ በሚግ 23 የሚጨፈጨፈው ረካሽ ሰይጣን አገዛዝ ነው ያለው። ትግሉ የአማራ ትግል ይሄንን አረመኔ ኃይል ማሸነፍ እና ህልውናውን እውን ማድረግ ነው። ህልውናውን restore ማድረግ ለአማራ የተተወች ብቸኛ አማራጭ ነው። ከዛ ውጭ ሌላ የተተወለት አማራጭ ምንም የለም። ከዛ ባሻገር ምንም አይነት external threat የለውም አማራ። ምክንያቱም ከማንም በላይ ከፋሺስት ጣሊያን በላይ የከፋ ነጥሎ በድሮን የሚጨፈጨፈው፣ በሚግ 23 የሚጨፈጨፈው አረመኔ አጋሰስ ኃይል አለ። ጨካኝ፣ በንጹሐን ደም የሰከረ፣ የንጹሐን ደም በመጠጣት የጠገበ እና ቀፈቱን ገልብጦ የሚፎክር ማለት ነው። በኢትዮጵያ ስም የሚፎክር ግን በጭካኔ ህፃናትን የሚገድል፣ እናቶችን የሚገድል፣ ሆስፒታል ክሊኒክ ለመውለድ የገቡ እናቶችን በከፍተኛ ጭካኔ አማራን ለማሳቀቅና ለማሸማቀቅ ጨክኖ የሚገድል ማለት ነው። ጣሊያን በዚህ ደረጃ አልደፈረም። በዚህ ደረጃ አልደፈረውም። ህዝብን፣ የኢትዮጵያን ህዝብ እንደዚህ አልደፈረም በዚህ ደረጃ ማለት ነው። እነሱ በሚለኩት መንገድም አይለኩም ቅድም እንዳነሳው። ነገር ግን ለአማራ የተተወለት external threat የመጣበት external threat ምንም የለም። የውስጥ አደገኛ አገዛዝ የሚመስል በአገዛዝነት በታሪክ አጋጣሚ በሁኔታዎች መመቸት ምክንያት እና በአጋጣሚ መሳሪያ የጨበጠ ኃይል ስልጣን ይዟል። ያ ስልጣን የያዘ ኃይል ደግሞ በከፍተኛ ጭካኔ የሚያርደው፣ የሚገድለው፣ ደሙን የሚያፈሰው፣ ንብረቱን የሚያወድመው፣ ልጆቹን በጠራራ ፀሐይ እንደ እንስሳ የሚገድል አረመኔ ኃይል ነው ያለው። ስለዚህ ይህንን ጦርነት ትቶት ወዴትም ፈቅ የሚልበት ምንም አይነት እድል የለውም፣ አላማም የለውም። ከማንም ጋር የሚዋጋበት ህልውናውን ለማስከበር እየታገለ ያለ ህዝብ ነው። ሌላውም የኢትዮጵያ ህብረተሰብ ቢሆን ወይም ህዝብ ቢሆን ከዚህ የተለየ እድል አለው ብዬ በፍጹም አልገምትም። ማንም ይሄንን ጥቃት ሁሉንም ነገር ያመጣው ራሱ አገዛዙ፣ ከሶማሊያ ጋር ያልተገባ ተግባር የፈጸመው ራሱ ነው። ደቡብ ሱዳንን በጋምቤላ በኩል 200 ኪሎ ሜትር ድረስ ያስገባው ራሱ ነው። በጎንደር በኩል አልፋሽጋን ቆርሶ የሰጠው ራሱ ነው፣ የሸጠው ራሱ ነው። ማንም ኢትዮጵያን ደፍሮ የመጣ የለም በምንም አይነት ታምር። ስለዚህ ይሄ ርካሽ አገዛዝ፣ ይሄ ነውረኛ አገዛዝ ኢትዮጵያን በቁማር ማለት ነው፣ ኢትዮጵያን እየያዘ በንጹሃን ደም ቁማር የሚጫወት ርካሽ አገዛዝ መወገድ አለበት። የኢትዮጵያ ህዝብ ምንም ዓላማ የለውም። በሰላም መኖር ይፈልጋል። የአማራ ህዝብም በሰላም መኖር ይፈልጋል። ክብሩ፣ ህልውናው እንዲጠበቅ ይፈልጋል። ለኢትዮጵያ ለሺህ ዓመታት የታገለ ህዝብ ነው። ኢትዮጵያን እዚህ በማድረስ ረገድ ከፍተኛ ሚና የተጫወተ ህዝብ ነው። ማንም ወደደም ጠላ ይህ የሚካድ ነገር አይደለም። ይህንን በመመስከራቸው ዛሬ እነ ታዲዮስ ታንቱ እስር ቤት እየማቀቁ ነው። የአማራ ጋዜጠኞች እስር ቤት እየተሰቃዩ እየማቀቁ ነው። የፓርላማ አባል ሳይቀሩ አማራዎች ይሄ መሆን የለበትም፣ አማራ እንዴት ይጨፈጨፋል ብለው ስለጠየቁ ዛሬ እስር ቤት እየማቀቁ ነው። በከፍተኛ ጭካኔ ተይዘው ተደብድበው ሰብአዊ መብታቸው ተገፈው የጭካኔ ተግባር ተፈጸመባቸው በግፍ እስር ስር ነው ያሉት በሙሉ ማለት ይቻላል። ዛሬ በርካታ አማራውያን አማራ በመሆናቸው ብቻ እየተለቀሙ ከየቦታው ተግዘው በብዙ ሺዎች የሚቆጠሩ በአያሌ ማጎሪያ ውስጥ እየተሰቃዩ ነው ያሉት። ይሄ ነው አማራ ያጋጠመው። ይሄንን ያደረገው የርካሽ አገዛዝ ማለት ይሄንን ትቶ ከሌላ ምንም አይነት ጉዳይና አጀንዳ የለውም የአማራ ህዝብ በምንም አይነት ታምር። ምናልባት ከኤርትራ አንጻር ያነሳኸው እኛ ኢትዮጵያ ከኤርትራ ጋር መዋጋት አለባት ብለን አንገምትም። ሌሎች ነገሮች በሰላም የሚሆኑ ነገሮች እንዳልከው በሰላም ይሆናሉ። ጊዜውን ጠብቀው በሰላም በመነጋገር ብዙ ችግሮች ይፈታሉ። ቀላል ነው ይመስለኛል። ከዛ ውጭ ግን ዛሬ ያልተገባ ልክ በሶማሌላንድ ላይ ልክ እንዳደረገው ዛሬ ዋና ሶማሊያ ጋር ደግሞ ዛሬ እንደሚያሽቃብጠው ትናንትና እስከ አዲስ አበባ ድረስ ምን ያደርግ የነበረ ምን ያደርጉ እንደነበረ የኤርትራውን ፕሬዚዳንት አዲስ አበባ ድረስ በማምጣት እንደዛ ሲያሽቃብጥ የነበረ ሰውዬ ዛሬ ተሸብልሎ ተገልብጦ ከእንደገና የኢትዮጵያን ሕዝብ ከኤርትራ ጋር ለማዋጋት ይፈልጋል። ይሄ በፍጹም የሚሆን ነገር አይደለም። ሱሪ ባንገት ነው። ኢትዮጵያውያን ምንም interest የላቸውም። የሚያዋገን ጉዳይ ምንም የለም በአሁን ሰዓት በምንም አይነት ታምር። ዛሬ ርካሽ ስትራቴጂን ጭምር መከተል ጀምሯል። ዛሬ የአማራ ጀነራሎችን በአፋር በኩል በቡሬ በኩል ያሰልፋል። እነኛ የአማራ ጀነራል በስም አማራ የሚባሉ ጀነራሎች ወገናቸው በድሮን ሲጨፈጨፍ፣ ወገናቸው በሚግ 23 ወገናቸው መንደሮች ማለት ከኔና ከአንተ የተሻለ የኖሩበት የተወለዱበት አካባቢ ህዝብ የአማራ ህዝብ በድሮን ሲጨፈጨፍ በሚግ 23 የመኖሪያ መንደሮቹ፣ ተቋማቶቹ፣ ጤና ጣቢያዎቹ፣ ትምህርት ቤቶቹ ሲወድሙ በጭካኔ በአገዛዙ ይሄንን ትከሻው ላይ ማዕረግ ተሸክሞ የስጦታ ማዕረግ ከዚህ የረካሽ አረመኔ አገዛዝ ጎን የቆመ ነው። ተመልከት፣ ዝም ብለህ አስብ። በአድዋ ጊዜ የነበሩ እነኛን ሁላ የጦር መሪዎች በየሀገሩ ያሉት እንዴት ወደ አንድነት እንዴት እንደመጡ በጥንቃቄ ማለት ዳግማዊ አፄ ምኒልክ የተከተሉትን ሀቀኛ ስልት አስበው ወደኋላ አይደል። የዛሬዎቹ ጉዶች ግን ወገናቸው በከፍተኛ ጭካኔ ሲጨፈጨፉ እነሱ ከዚህ ርካሽ አገዛዝና አረመኔ ሰውዬ ጎን ቆሙ። ዛሬ አሁንም ከእሱ ጋር ቀጥለዋል። ያ ብቻም አይደለም። የኦሮሞ ጀነራሎች አማራን የሚጨፈጭፉ በዋናነት የኦሮሞ ጀነራሎችን እዛው በመተው እነኝህን የአማራ ጀነራሎች እየለቀመ ቀጥታ ቡሬ ግንባር ላይ እያሰለፈ ከኤርትራ ጋር ጦርነት ይካሄዳል አያካሄድም አይመለከተንም። እኛ እውነት ለመናገር በፍጹም አይመለከተንም። ጉዳይም የለንም፣ የሚያዋጋ ምንም ጉዳይ የለንም። ነገር ግን ገና ለገና ፋኖ በኤርትራ ይደገፋል እያለ ርካሽ ፕሮፓጋንዳውን ሲነዛ ስለነበረ neutralize ለማድረግ ያንን ምናልባት አለ ብሎ እንግዲህ ያምናል በራሱ ግምገማ ማለት ነው። ፋኖ ራሱን ችሎ ነው የሚዋጋው። ከማንም ምንም አይጠብቅ። ራሱን ችሎ በጽናት ይዋጋል። ለህዝቡ ህልውናና ለራሱ ክብር ሲል ማለት ነው ይዋጋል። የአማራ ህዝብ የአብራክ ክፋይ ነው። እስከ መጨረሻው በጽናት ይዋጋል። ከማንም ምንም አይጠብቅም። ቢያገኝ ከምንም ማን አይጠላም። ነገር ግን ከማንም ምንም አይጠብቅም። በራሱ ካገዛዙ ርካሽ ሰራዊት እየቀማ ነው የታጠቀው፣ እስከ አፍንጫ የታጠቀው ፋኖ ዛሬ ከጓድ አደረጃጀት ተነስቶ ወደ እዝ ደረጃ የተሸጋገረው ከራሱ ከርካሽ አገዛዙ ሰራዊት በተርም እየመጣ እያለቀ እየተዋጋ ከሚያልቀው ሰራዊት እየቀማና እየተረከበ ነው ራሱን በማደራጀት በእዝ ደረጃ በከፍተኛ ደረጃ በጽናት በቁርጠኝነትና በአንድነት እየተፋለመ ያለ። ስለዚህ ከማንም ምንም አይጠብቅም። የሚያግዘው ቢኖር ቢሰጠው አይጠላም። ከዛ ውጭ ከማንም ጋር ጉዳይ የለውም። ከማንም ጋር የሚዋጋበት ምክንያትም የለውም አሁን በምንም አይነት ታምር። ስለዚህ የኦሮሞ ጀነራሎችን በአማራ ላይ የፈጸመውን የጭካኔ ተግባር አጠንክረው እንዲሄዱ በማድረግ segregate በማድረግ ማለት ነው። የአማራዎቹን ጀነራሎች ደግሞ ከኤርትራ ጋር ላለው ርካሽ የውጊያ ፕሮፓጋንዳ እና ብተናና ፕሮፓጋንዳ ባሻገር እነኝህን የአማራ ጀነራሎች በአፋር በኩል አስቀድሞ እና አሰፋ ቸኮል፣ ጀነራል አሰፋ ቸኮል ማለት ይደብረኛል በፍጹም፣ በጣም የሚያሳፍረኝ፣ ወገኑን ቆሞ የሚያስጨፈጭፍ ተራ ስንት ኩሩ ወታደር እኮ ትግሉን ተቀላቅሎታል። ስንት የበታች ሹማምንት የበታች ሹሞች ተቀላቅለውታል እኮ ትግሉን። ስንት መስመራዊ መኮንኖች፣ መቶ አለቆች፣ ሻምበሎች፣ ሻለቆች፣ ኮሎኔሎች ጭምር ተቀላቅለውታል እኮ። ጀነራሎች ሳይቀር ቁርጠኛ የሆኑ የወገናቸው ፍቅር ያገበራቸው ጀግኖች አማራውያን የአማራ ልጆች ጀነራሎች ተቀላቅለውታል። እነኚህ ግን ከዚህ ርካሽ አገዛዝ ጋር በመቆም ወገናቸውን ሲያስጨፈጭፉ የነበሩ ሰዎች ዛሬ በአማራ ስም በአፋር በኩል ከኤርትራ ጋር ለሚደረግ የዚህ ርካሽ እቅድ ማለት ነው ማስፈጸሚያ እና መጋለቢያ የሆነው ከፊት ለፊት እነሱን ጥዷቸዋል። ይሄ ብዙ ትርጉም አለው፣ multi dimension ትርጉም አለው። ለኔ በጣም አደገኛ ነው። ስለዚህ እኛ ጉዳይ የለንም። እነኚህም ሰዎች የአማራን ሕዝብ አይወክሉም፣ በተአምር የሚወክሉም አይደሉም፣ በምንም አይነት ተአምር። እነኚህ በወገናቸው ላይ የጨከኑ አረመኔዎችና ባንዶች ናቸው፣ የጭን ገረዶች ናቸው። እነኚህን እንደ አማራ ሕዝብ ማንም እንዲቆጥራቸው አልፈልግም። እነኚህ በምንም አይነት ተአምር እነኚህ የአማራን ሕዝብ አይወክሉም ስንል በምክንያት ነው። ወገናቸው ሲጨፈጨፍ ከዚህ አረመኔ ጨፍጫፊ ኃይል ጎን የቆሙ ነገ በፍርድ የሚጠየቁ፣ ነገ ችሎት ላይ እውነተኛ ፍትህ ለኢትዮጵያ ሰማይ ስር ሲሰፍን በችሎት አደባባይ ቆሞ በህግ በአግባቡ የሚጠየቁ እና ተገቢ ቅጣት የሚጠብቃቸው ናቸው። እነኚህ የአማራን ህዝብ አይወክሉም በምንም አይነት ተአምር። ነገር ግን አገዛዙ ዛሬ በረከሰ ስትራቴጂው፣ በነውረኛ ስትራቴጂው እነሱን አስቀድሞ ከኤርትራ ጋር እነኚህ የአማራ ጀነራሎች ናቸው ጦሩን የሚመሩትና የሚዋጉት። ነገ ሽንፈት የሚምጣ ድል whatever ሸርተት ሊልህና በታሪክ የራሱን የታሪክ ተወቃሽነት ራሱን ከታሪክ ተወቃሽነት ለማዳን የሚከተለው ስትራቴጂ ነው። ይህንን በትግራይ በነበረ ጦርነት ጊዜ ተከትሎታል። ዛሬም ያንኑ የበለጠ አጠናክሮ ከኤርትራ ጋር ደም በማቃባት አማራን ዛሬም ይፍጨረጨራል። ይሄ በምንም ለሚኒሊክ ልጆች፣ ለጥበበኛው ዳግማዊ አፄ ምኒልክ ልጆች እና ለአማራ ህዝብ ይሄ በእውነት የሚጠፋ ነገር አይደለም። ሺ ጊዜ ይጣዳቸው፣ ሺ ጊዜ ያሰልፋቸው፣ አይመለከተንም። እኛ ይሄንን በደንብ ማስመር ስለፈለኩ ነው። አመሰግናለሁ። የቀረ ጥያቄ ካለ እቀጥላለሁ። አመሰግናለሁ ሀብቴ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንደ ውይይታችን ማጠቃለያ እንግዲህ ተደጋግሞ ተብሏል። ነጻነት በዓልን ስናከብር በአንድ በኩል በውጭ ሀገር አንዳንድ ቦታዎች ላይ የሚከበሩ ቦታዎች ላይ አድዋን በአግባቡ በቅጡ ለማክበር ይሞከራል። በሌላ በኩል ደግሞ አድዋ በዓሉን ብቻ እንጂ በኢትዮጵያ ያለውን ተጨባጭ ሁኔታ ማንሳት አይፈለግም፣ ፖለቲካ ውስጥ አንገባም ይባላል። እንደው ከዚህ አኳያ የፋኖን ትግል ሁሉም እንዲደግፍ ጥሪ እየቀረበ ነው። በሌላ በኩል ግን በውጭ ሀገር የሚደረጉ እንዲህ አይነት መድረኮች ላይ ታሪኩን ብቻ ሳይሆን ኢትዮጵያ አሁን ያለችበትን፣ በማን እጅ ህዝቡ መከራና ችግር ውስጥ እየገባ እንዳለ ይህንን በተጨባጭ ለመረዳት መገንዘብና በዚህ ደግሞ አስተዋጽኦ ሊደረግ የሚችል ካለ የበኩልን አስተዋጽኦ ማድረግ አይገባም ወይ? እንደ ውይይታችን ማጠቃለያ እናድርገው።
መልካም ሀብቴ፣ ትክክል ነው፣ እውነት ነው። አገር ውስጥ ባለው ሁኔታ የኢትዮጵያን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ጀግኖች ዋጋ የከፈሉባትን ሰንደቅ ዓላማ ከፍ አድርጎ በዓሉን ማሰብና ማክበር አልተቻለም። ይሄ ከፍተኛ የዘመናችን ታሪካዊ ትውፊታዊ ዳራ ቅሚያ ነው የተፈጸመው። ነገ ብዙ ርካሽ እቅዶች አሉ። እነሱን እኛ ቀድመን አንናገርም። ነገር ግን በጣም እርግጠኛ ነኝ ያ ሁላ ከመሆኑ በፊት ነገሮች በድል ይደመደማሉ። በጀግኖች የኢትዮጵያ ልጆችና በአማራ ፋኖ በድል መደምደሙ እና ይሄ የረከሰ ዘመን ታሪክ መቀልበሱ፣ ይሄ የጨለማ ዘመን መቀልበሱ የማይቀር ነገር ነው እና ከግፍ ነፃ የሆነችው ኢትዮጵያ ተመልሳ እውን እንደምትሆን ተስፋ አድርጋለሁኝ። እኔ ማስበው ምን እንደዛ ነው። በማንኛውም በዓሉን ማሰብ የግድ ነው። ምክንያቱም በሀገር ውስጥ ማክበር ወንድሞቻችን ወገኖቻችን አልቻሉም። ጫናው፣ ጭቆናው፣ መከራው እና ሰቆቃው በጣም ከባድ ነው። ይሄም ቢሆን ግን በተቻለ መጠን ጊዜው የቴክኖሎጂ ዘመን እንደመሆኑ መጠን በዓሉን ማክበር በቻልነው ሁኔታ ሁሉ ማንኛውም ሰው ሀገር ውስጥም የትም ያለው ኢትዮጵያዊ ሁሉ ሊያከብረው የግድ ይገባል። ይሄ አንድ ነገር ነው። በውጭ ያለን ኢትዮጵያውያን እና እኛ አማራ ልጆች በጽናት በዓሉን ማክበር፣ ትግሉን መደገፍ፣ የበለጠ አንድ መሆን፣ የበለጠ መጥበቅ ግን ይጠበቅብናል። ዳግማዊ አፄ ምኒልክ ያደረጉት ይህንን ነው። ያፈነገጡ ኃይሎችን በኃይል ብቻ አይደለም፣ በዲፕሎማሲ በሰላም እንዲጸጸቱ፣ ከድርጊታቸው እንዲታረሙ፣ የህዝብን መቃቃር በማስወገድ ምን አይነት ስልት ይከተሉ እንደነበር እንዳጠፋ እያወቁ እየመከሩ ለዛም ሰው ላጠፋው ምህረት በማድረግ እሱ ከሱ ጎን የተሰለፈው ከሱ በስተጀርባ ያለውን ህዝብ ባከበረ መንገድ እንዴት አይነት ዳኝነት ይሰጡ እንደነበረ፣ ምን አይነት የዳኝነት ስልት ይከተሉ እንደነበረ ማለት ነው። ይህንን በእውነት ቅድም ያላነሳሁት አሁን ከዚህ አንጻር ማንሳት የምፈልገው ራስ መንገሻ ያልተገባ ተግባር እንደዛ ሲፈጽሙ በእውነት ለመናገር እሳቸውን ብቻም ሳይሆን ራስ መንገሻን ብቻም ሳይሆን ለትግራይ አድባራትና ገዳማት መንገሻ እኔን ወንድሙን ክዶ እኔን አባቱን ክዶ ከማውቃቸው ዜጎች ጋር ተባብሮ ያልተገባ ተግባር ፈጽሟል። ይህን ለማስተካከል በምወስደው እርምጃ ይህንን ተግባር ለማስተካከል በምወስደው እርምጃ ለሚደርሰው ጥፋት እናንተ ፍረዱኝ ነው ያሏቸው። ዳኝነቱን ለህዝቡ መልሰው የሰጡበት የትግራይ አባቶች የትግራይ ታላላቅ ሰዎች በጣም አዝነው እውነት ነው፣ ትክክል አይደለም፣ አያዋጣንም፣ በእንዲህ መንገድ ሄደን ለድል አንበቃም፣ በምንም አይነት ተአምር ትክክል አይደለም ብለው ዮሐንስ እንዲያፍሩ ራስ ይቅርታ ራስ መንገሻ እንዲያፍሩ ነው ያደረጉት። ለዛም ነው ራስ አሉላን አስከትለው ደጃች ሀጎስ ተፈሪን አስከትለው እንዴት አዲስ አበባ ድረስ እንደመጡ እንዴት እንደተጸጸቱ።
ከራስ መንገሻ ጋር ተጣልተው አፈንግጠው ለጣሊያን አድረው የነበሩት ደጃዝማች ራስ ተሰማ፣ በኋላ ራስ ተሰማ አሁን ቅድም ማነሳቸው፣ በኋላም ደግሞ ደጃች ሀጎስ ተፈሪ እንዴት ዳግማዊ አፄ ምኒልክ አድዋ ሲደርሱ ከጦርነቱ ለ3 ቀን አስቀድሞ እንዴት በክብር በሌሊት ከጣሊያን ኃይል ተነጥለው በጸጸት እንዴት እንደመጡ፣ እግራቸው እንዴት በጨርቅ አስረው በዳግማዊ አፄ ምኒልክ ፊት በጸጸት እንዴት እንደቆሙ ይሄንን ነው ታሪክ የሚያስተምረው። እሳቸው ደግሞ ሳይመጻደቁ የታባክ ወደ እኔ መምጣትህ ላይቀር መንበርከክህ ላይቀር ስታሽቃብጥ ነበር፣ እኔን ክደህ ነበር፣ ሀገርህን ክደህ ነበር፣ ያልተገባ ተግባር ፈጽመሃል ብለው ጦር ጎራዴ መዘው አልቀጧቸውም። እንዲጸጸቱ ግን በድርጊታቸው በጥፋታቸው አድርገው ይቅርታ ሲጠይቁ በክብር ተቀብለው በደንብ አክብረዋቸው ሾመውና ሸልመው በሉ ለሀገራችሁ ተዋጉ፣ ይሄ ከእናንተ የሚጠበቅ ተግባር አይደለም። ከወንድማቸው ከራስ መንገሻም ጋር የተፈጠረው አለመግባባት ሀገርን እስከ መክዳት ድረስ ሊያደርስ አይገባም በማለት በማረምና በመምከር እንዴት አይነት አንድነት እንደፈጠሩ ይህንን ነው የምንማረው። ዛሬ በውጭም ያለው በተናጠል አንዱን ይዘን በመጮህ ምናምን የአማራን ፋኖ ለድል አናበቃው። ሁሉም ወገኖቻችን ወንድሞቻችን ናቸው። እነሱ የበለጠውን አንድነት መምጣት አለባቸው። እውነት ነው። ዋናው መፍትሄ አሁን የሚታየው መከፋፈል መሬት ላይ ከእልህ ነፃ በሆነ መንገድ የአፄ ምኒልክን ፈለግ በመከተል ራሳቸው ይህን ተራምደው በልበ ሙሉነትና በሆደ ሰፊነት ተራምደው በመምጣት ሴረኛ ካልሆነ በስተቀር ነው የምለው። ሴረኛና እንደ ዋግሹም ብሩ ገብረመድህን ፍጹም የተሸበለለ ለጠላት ለዚህ ለአብይ አህመድ ርካሽ አገዛዝ የሚሰራ ካልሆነ በስተቀር ያልተገባ ተግባር ቢፈጽም በእልህና በንዴት ያንን ይቅር በማለትና በማስተማር እንዲጸጸት በማድረግ የበለጠ ወደ አንድነት በማምጣት አንድነትን ፍጹም መሬት ላይ ይዘው በመፍጠር ውጪ ለሁለት ጎራ ለይቶ አንዱን ከፍ አንዱን ዝቅ የሚያደርገው ኃይል በሙሉ በዚህ ላይ ሰርጎ ገብ የአብይ አህመድ ዲጂታል ጭፍራ አለ። እሱ ደግሞ እንደዚህ የቆረጣ በውጊያ ብቻ አይደለም፣ በፕሮፓጋንዳም ኃይለኛ የፕሮፓጋንዳ ስራ በቆረጣ ይፈጸማል እና ይሄንን ክፍተት ሳይሰጡ መሬት ላይ ያለው አንድነት እውን ከሆነ የበለጠ አንድን በአንድነት ከጠበቀ እና የጋራ ወጥ የሆነ አመራርና ወጥ የሆነ ድርጅት መመስረት ከቻለ፣ ወጥ የሆነ አመራር መፍጠር ከቻለ በእርግጠኝነት ሁሉም ነገር እኔ መሬት ላይ ያበቃል ብዬ ነው የማምነው። መሬት ላይ ያለው አንድነት ከተፈጠረ እርግጠኛ ነኝ እዚህ ያለው መከፋፈል አንዱን ይዞ አንዱን አንጠልጥሎ የሚደረጉ ሽኩቻና ያልተገባ በዚህ ሁሉ ፈታኝ እልህ አስጨራሽ ትግል ውስጥ የበለጠ አንድ ሆኖ ተስማምቶ ተቻችሎ በመሄድ ትግሉ ወደፊት ማስኬድ እና ለትግሉ መደገፍ በሚገባበት በዚህ አፍላ ወቅት እርስ በርስ መሻኮት እና ያልተገባ የእርስ በርስ ልፊያ እና ትግል ወንዝ አያሻግርም። በምንም አይነት ተአምር ነውርም ነው፣ ምንም ውጤት አያመጣም፣ ወንዝ አያሻግርም። ስለዚህ ይሄንን ሁሉም ቢገነዘብ በግራም በቀኝ ተገንዝቦ ቢጸጸት በጸጸት የበለጠ ወደ አንድነት መምጣት ብቻ በማስመሰል የተሸበለለ ሴረኛን ተልመጥማጭን ይዞ በመምጣት በቃ ይህንን እውቅና ስጥልኝ በመሪነት ምናምን ሳይሆን የበለጠ ተጸጽተው ለትግሉ በሚጠቅም መንገድ የበለጠ ፋኖን ለድል በሚያበቃ አቅጣጫ የበለጠ ወደ አንድነት በመምጣት የበለጠ በመጥበቅ ከምንጊዜውም በላይ አንድነቱን ማጥበቅ እና የዳግማዊ አፄ ምኒልክን ፈለግ ታሪክ የሚያስተምረንን ሀቅ በመዋጥ በሆደ ሰፊነትና ትከሻን ሰፋ አድርጎ በሆደ ሰፊነት መምጣት የሚጠይቅ ይመስለኛል። እና ዋናው መፍትሄ መሬት ላይ ነው። መሬት ላይ አንድነት ከተፈጠረ እዚህ ያለው ዲያስፖራ ላይ ያለው ዋዣቂ ኃይል ወደዛና ወደዚህ ሲዋዥቅ ውሎ የሚያድረው ኃይል በሙሉ ወደ አንድነት ይመጣል፣ firm ይሆናል፣ በጽናት ይቆማል ብዬ እገምታለሁ። ምክንያቱም የሚታገልበት እንቅልፉን የሚያጣበት ጠዋትና ማታ የሚሰቃይበት እዚህ ሁሉም በሰላም ይኖራል እኮ ምንም የደረሰበት ሌላ ነገር የለም። ወገን ግን ሀገር፣ ክብር፣ ታሪክ፣ ባህል ሁሉ ነገር ከጠፋ የትም መድረስ አይቻልም። ስለዚህ የበለጠ አንድ መሆን እና በአንድነት ፋኖን የበለጠ ወደ አንድነት እንዲመጣ ማድረግ፣ እነሱም ደግሞ እዛ የበለጠ መሬት ላይ ያለውን ታሪክ መቀየር እዚህ ውጭ ያለውን ታሪክ በቀላሉ መቀየር ይቻላል ማለት ነው። እዚህ የበለጠ አንድ እንኳን ቢሆን እዛ አንድ መሆን ካልተቻለ እጅግ አስቸጋሪ ነው። ወገኖቻችን፣ ፋኖችም ጀግኖቻችን ይህንን በደንብ ሊያጤኑት ሊገነዘቡ ይገባል። እውነት ነው። በማባበል የጥይት እርሳስ ትግል እየተካሄደ በማባበልና በልመና ጊዜ መውሰዱ ያልተገባ መስዋዕትነት ማስከፈሉ አልቀረም፣ እያየን ያሳዝናል። በእውነቱ ይሄ በፍጹም የሚገባ ተግባር አልነበር። የበለጠ ግን ወደ አንድነት በጸጸት እንደቀደሙ ቅማቶቻችን በጸጸት ሁሉም በክብር በመምጣት ቢተሳሰቡ ቢነጋገሩ እና ችግሩን የሚፈቱና የራሳቸውን ወጥ ሀቀኛ መሪ በመምረጥ በአንድነት ያለምንም የጎጥና የምናምን ልዩነት በአንድ አማራነት ስሜት አንዱን አማራ ከሆነ ከመሀላቸው በማውጣት በክብር ወደፊት እጅ ለእጅ ተያይዞ መሄድ ቢችሉ ትግሉን ማሳጠር እና የአማራን ሰቆቃና መከራ መቀየር፣ አማራ የሚያስበውን ህልውና ክብር መልሶ restore ማድረግ በደንብ በሚገባ ይቻላል ብዬ ነው ማምነው እና ሁሉም በዚህ መንገድ ቢሄድ ብዬ እኔ የግል ሀሳቤን አቀርባለሁኝ። ሀብቴ፣ አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። በተለይ ደግሞ በታሪክ ላይ ያለ አረዳድ ንባብ በዚህ ደረጃ ታሪኩን ወደኋላ ብቻ ሳይሆን ዛሬ ያለውን ተጨባጭ ሁኔታ ጭምር አንስተን በመነጋገራችን እኛም በአክብሮት ምስጋናችን እናቀርባለን። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዚአብሔር ይስጥልን። መልካም ቀሪ ጊዜ።
መልካም ሀብቴ፣ እጅግ በጣም አመሰግናለሁ። መልካም የአድዋ ድል በዓል እና የአባቶቻችን አያቶቻችን የቅድመ አያቶቻችን የቅድመ አያቶቻችን አምላክ እግዚአብሔር ይክበር ይመስገን።
ለድል እንዲያበቃው እንጸልይ፣ በቁርጠኝነት እንታገል። አመሰግናለሁ። ይህንን ነው ማለት የምችለው። አመሰግናለሁ።
አሜን። እግዚአብሔር ይስጥልህ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።